የሆነው ስሙን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሉቃስ የሴቲት ሁመራ የሰሜን ሱዳንና የግብፅ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ሳዊሮስ የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ አባቶቻችን ሊቃውንተ ቤተ ክርስቲያን፣ ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ ጉባኤ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ከረማችሁ? አሜን። በየነበርንበት ሁሉ በአባታዊ ጥበቃው ከክፉ ነገር ጠብቆ ተርፎ ከሚቀረው ዕድሜ ሳይነፍገን ከዚህ ዕለት ከዚህ ሰዓት ደርሰን ከዚህ ብርሃናዊት መዓልት ከዕለቷ ደርሰን በዕለቷ ተመላልሰን በዚህ ቀን በአባታዊ ቸርነቱ ያዘጋጀውን ምግበ እግዚአብሔር ቃለ እግዚአብሔር እንድንሰማ ሕሊናችንን ወደ እርሱ ከፍ ከፍ እንድናደርግ ሰማያዊ ከሆነው ሕይወት እንድንካፈል ሳይገባን በአባታዊ ቸርነቱ ባለተስፋዎች አድርጎ የጠራን የሰበሰበን እግዚአብሔር አምላካችን ስሙ የተመሰገነ ይሁን፣ አሜን። የምንማርበት የትምህርታችን ርዕስ ሊሆን ግድ ነውን በሚል ርዕስ እንማማራለን። ብዙ ጊዜ በቅርባችንም ሆነ በሩቃችን በእኛም ላይ ሆነ በሌሎች ደስ የማያሰኙ ነገሮች ሲፈጸሙ በቀላሉ የምንሰጠው ምክንያት ምን ይደረግ፣ ዘመኑ ነው፣ ሊሆን ግድ ነው፣ ሁን ያለው አይቀርም፣ ተጽፏል፣ ትንቢቱ ይፈጸም ዘንድ ግድ ነው እና ይህንና ይህን የመሳሰሉ ናቸው። ምናልባት እንዲህ ያሉ ነገሮችን ብዙዎቻችን ብለናቸው ይሆናል፣ እያልናቸውም ይሆናል። እንዲህ ባሉ ቃላትና አገላለጾች ሐዘናችንን ለማስታገስ እንሞክራለን። ኃላፊነቱንም ከኛ ራቅና ፈቀቅ ለማድረግ እንሞክራለን። ሊሆን ግድ ከሆነ መሆኑ የማይቀር ከሆነ ምን ይደረጋል፣ በጸጋ መቀበል ነው በሚል ራሳችንን በእውነት ለማስተዛዘን እንሞክራለን። ግን እንደዛ ነው ወይ? የሚሆነው ነገር ሁሉ ሊሆን ግድ ስለሆነ ነው ወይ? መሆን ስላለበት ብቻ ነው ወይ የሚሆነው? ስለተነገረ ብቻ ነው ወይ የሚሆነው? ነገሮች ሁሉ አስቀድመው ተወስነዋል ወይ? Predestined ወይም ቀድመው እጣ ፋንታቸው ሆነው ተወስነዋል ወይ? ትንቢትስ የሚነገረው የግድ እንዲሆን ነው ወይ? ትንቢት አንድ ነገር እንዲሆን አስገዳጅ ነው ወይ? ትንቢት አንድ ነገር ስለሚሆን ነው የሚነገረው ወይስ አንድ ነገር የሚሆነው ትንቢቱ ስለተነገረ ነው የሚሉ ነገሮችን እግዚአብሔር እንደፈቀደ ለማየት እንሞክራለን። ጉዳዩ ሰፋ ያለ ሊሆን ስለሚችል ባለው ጊዜ አጠር አድርጌ ለማቅረብ እሞክራለሁ። ስለዚህ ማሳያ ይሆናሉ የምላቸውን ነገሮች አብረን ለማየት እንሞክራለን። እንደ መግቢያ እግዚአብሔር በትንቢተ ኤርምያስ የተናገረውን ይህንን መልእክት እንስማ። ትንቢተ ኤርምያስ ምዕራፍ 18 ከቁጥር 5 እስከ 10 እግዚአብሔር እንዲህ ይላል። እግዚአብሔር እንዲህ ይላል፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል ነቢዩ ኤርምያስ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። አሁን ወደ ኤርምያስ ብቻ አይደለም፣ ወደ ሁላችን ነው። ምን አለ የእግዚአብሔር ቃል? እግዚአብሔር እንዲህ ይላል። ምን አለ እግዚአብሔር? ስለ ሕዝብ ስለ መንግስትም እነቅል አፈርስም አጠፋም ዘንድ በተናገርኩ ጊዜ ይህ ስለ እርሱ የተናገርኩት ሕዝብ ከክፋቱ ቢመለስ እኔ አደርግበት ዘንድ ካሰብኩት ክፉ ነገር እጸጸታለሁ አለ እግዚአብሔር። አንድን ግለሰብ ሊሆን ይችላል፣ ሕዝብን ሊሆን ይችላል፣ መንግስትን ሊሆን ይችላል። እነቅለዋለሁ፣ አፈርሰዋለሁ፣ አጠፋዋለሁ፣ መታሰቢያውን ከምድረ ገጽ አስወግደዋለሁ ብዬ ተናግሬ ያ ይሄ መዓት የተነገረበት ግለሰብም ሆነ ሕዝብም ሆነ መንግስት ግን እግዚአብሔርማ ከተቆጣ ወዴት እደርሳለሁ? አላበጀሁም፣ አጥፍቻለሁ፣ ልመለስ፣ እግዚአብሔር ይቅር ባይ ነውና ይቅር እንዲለኝ ልመለስ ብሎ ገጸ ምሕረቴን ከለመነ እኔ አመጣብሃለሁ ስላልኩት መዓት እጸጸታለሁ፣ አላደርግበትም ይላል። አይ እኔ ተናግሬያለሁ ተናግሬያለሁ፣ ቃሌ አይመለስም፣ ተነግሯል ተነግሯል፣ አለቀ ደቀቀ አልልም፣ እጸጸታለሁ ይላል። ይሄ በአንድ በኩል ነው። መዓት ተነግሮ እግዚአብሔር መዓቱን ሲያስቀር ነው። በሌላ በኩል ደግሞ ስለ ሕዝብም ይላል እግዚአብሔር፣ ስለ ሕዝብም ስለ መንግስትም እሰራውና እተክለው ዘንድ በተናገርኩ ጊዜ ይህን ሕዝብ ይህን መንግስት ለብዙ ዘመን አኖረዋለሁ፣ እባርከዋለሁ፣ እሰራዋለሁ፣ እተክለዋለሁ ብዬ መልካም ተናግሬለት ሳለ ያ እንዲህ የተነገረለት ግለሰብ ሆነ ሕዝብም ሆነ መንግስት ግን አንዴ መልካም ተነግሮልኛል፣ ከዚህ በኋላ የተነገረው ስለማይቀር ምንም ባደርግ ለውጥ አያመጣም ብሎ ክፉ ቢያደርግ አለ እግዚአብሔር፣ በፊቴ ክፉን ነገር ቢያደርግ ቃሌንም ባይሰማ እኔ አደርግለት ዘንድ ስለተናገርሁት መልካም ነገር እጸጸታለሁ። አደርግልሃለሁ ብዬ የተናገርኩትን መልካም ነገር እጸጸታለሁ፣ አላደርግለትም፣ አስቀረዋለሁ። በዛ ተቃራኒው ሌላው ይመጣበታል። እንግዲህ ክፉም ተነግሮ ሰው ከተመለሰ ከክፉ ወደ በጎ ይመለሳል ማለት ነው። መዓት የተነገረበት ሰው መዓቱ በምሕረት ሊለወጥለት ይችላል። መልካም የምስራች ተነግሮለት ደግሞ ያን የማይጠብቅ ሰው ምሕረቱ በመዓት በረከቱ በመቅሰፍት ሊለወጥ ይችላል ማለት ነው። ስለዚህ ቀድሞ ያለቀ የደቀቀ ነገር የለም ማለት ነው። እስኪ ይህንን ማሳያዎች የተሻለ እንድናይ ሊረዱን ስለሚችሉ ከሁለቱም የተወሰኑ ማሳያዎችን እንመልከት። በመጀመሪያ በጎ ነገር ተነግሮላቸው ታላቅ እድል ወይም ጸጋ፣ ሀብት፣ opportunity እድሉ ተሰጥቷቸው ያን ስላባከኑና በትልቅ ነገር ጀምረው ፍጻሜያቸው ከጅማሬያቸው ተቃራኒ በራሳቸው አካሄድ ስለተበላሸባቸው ሰዎች ትንሽ ማሳያ እናያለን። ከዛ በኋላ ደግሞ በተቃራኒ በክፉ ወይም በማይመች ሁኔታ ጀምረው ፍጻሜያቸውን ራሳቸው ልዩ ስላደረጉ ሰዎች እናይና ወደ ማጠቃለያ እንመጣለን። እንግዲህ መልካም ተነግሮላቸው ሳለ ፍጻሜያቸውን ያበላሹ ሰዎችን ከቅዱስ መጽሐፍ እንመልከት። መጀመሪያ የምንመለከተው ሳኦልን ነው። ሳኦል እንደሚታወቀው የመጀመሪያው የእስራኤል ንጉስ ነው። እስራኤላውያን ንጉስ አንግስልን ብለው እግዚአብሔርን በመካሰሳቸው ምክንያት በሳሙኤል ተቀብቶ የመጀመሪያው የእስራኤል ንጉስ ሆኖ ነገሰ። ሳኦል የነገሰው አህያ ፍለጋ በተሰማራበት ወቅት ነበር። የአባቶቹ የቂስ አህዮች ጠፍተው እነዛን ሊፈልግ ሄዶ ሳለ አህዮቹንም ስላላገኘ እስኪ ማን አለ ባለ ራእይ የእግዚአብሔር ሰው፣ እስኪ ስለ አህያ እንጠይቀው ብለው ሲሄዱ እግዚአብሔር ሳሙኤልን ወደ ሳሙኤል ወደ ነቢዩ ነበር የሚሄዱት። እግዚአብሔር ሳሙኤልን ምን አለው? የቂስ ልጅ ሳኦል አህያ ፍለጋ ወደ አንተ ይመጣል። አህዮች ጠፍተዋል፣ የአባቶች አህዮች እንዴት ሆነው ይሆን በየት እንዳሉ ንገር ብሎ ይመጣል። አንተ ስለ አህያ ስለ አባት አህያ ምን አስጨነቀ? መላው ሕዝበ እስራኤል ያንተ ነው፣ ትነግሳለህ ብለው አለው። እግዚአብሔር አሰራር አይታወቅም። አህያ እረኛ፣ አህያ ፈላጊ የነበረውን ሰው ንጉሥ አደረገው። አዎ ሰው አይናቅ፣ ማን ምን እንደሚሆን አይታወቅም። ማንን እግዚአብሔር ከየት አንስቶ የት እንደሚያደርሰው አይታወቅም። እግዚአብሔር መሬት ላይ ያለውን ሰማይ ሊያወጣው ይችላል፣ ሰማይ ላይ ያለውን ሊያወርደው ይችላል። እና ሳኦል በዚህ ሁኔታ ነገሰ። እንደነገሰም ብዙ መልካም ስራ ሰራ። እስራኤላውያን በተለይ ከዮርዳኖስ ማዶ የነበሩት ሁለቱ ነገድ ተኩል ከዮርዳኖስ ማዶ ዛሬ Jordan State በሚባለው ውስጥ ነበርና የወረሱት። እነዛን የአሞን ንጉስ የነበረው ናኦስ የተባለው ወይ ተዋጉ፣ እማትችሉኝ ከሆነ ተገብሩልኝ፣ ተገዙልኝ፣ የምትገብሩልኝ ግን ብር ወርቅ አይደለም፣ ቀኝ ቀኝ አይናችሁን እያወጣችሁ ነው የምትገብሩልኝ አላቸው። ሰው እኮ ጉልበት ስልጣን ሲመቸው አስቸጋሪ ነው በእውነት። የሰው ደግነቱ አቅም ማጣቱ የሚባለው እኮ እውነት ሳይሆን አይቀርም። እስኪ ሰው ካላጣ ነገር አይናችሁን ገብሩልኝ ይባላል? እንደዛ ተባሉ። ስለዚህ ተጨንቀው ነበረ። ወደ ሳኦል ላኩ። ሳኦል ደረሰላቸው፣ ታደጋቸው። ናዖስ አሞናዊን አጠፋላቸው። አሁን ሳኦል የእግዚአብሔርን ስራ መስራት ጀመረ። ህዝቡን መታደግ ጀመረ። ጥሩ ነበር ሂደቱ። በአንድ ወቅት ፍልስጤማውያን ጋር ሊዋጋ ሳለ ሳሙኤል መልእክት ላከበት። 7 ቀን ጠብቀኝ፣ በሰባተኛው ቀን መስዋዕት፣ ከሰባቱ ቀን በአንዱ ቀን እመጣለሁ ነው ያለው። በዚህ ቀን አላለው። 7 ቀን ጠብቀኝ፣ መስዋዕት ትሰዋለህ፣ እግዚአብሔርን ሞገስ ጠይቀህ፣ እግዚአብሔርን ቃል ጠይቀህ ልሂድ ወይ ትከተለኛለህ ወይ ማሸነፍን ትሰጠኛለህ ወይ ብለህ ትሄዳለህ አለው። ሳኦል የሳሙኤልን ቃል ተከትሎ 7 ቀናት ጠበቀ። የመጀመሪያው ቀን እስከ ስድስተኛው ቀን አለፈ። ህዝቡ ተሰብስቧል። ህዝቡ ተሰብስቧል። ሳኦልም ሳሙኤልን ይጠብቃል። ግን ሳሙኤል አልመጣም። ስድስቱ ቀን አለፈ። ሰባተኛው ቀን ጀመረ።
በሰባተኛው ቀን ዙሪያውን የተሰበሰበው ሕዝብ አንድ አንድ እያለ እየጣለው ሄደ። ፍልስጤማውያን ደግሞ መጡ፣ ዙሪያውን ከበቡት፣ ሊዋጉት ነው። በዚህ ጊዜ ተጨነቀ። ዝም እንዳይል ፍልስጤማውያን መጥተዋል፣ ሕዝቡ ተበተነ፣ ብቻውን ቀረ። ንጉሥ ማለት ያለ ሰራዊት ምንም አይደለም። በመጽሐፍ ላይ እንደተነገረው ክብሩ ለንጉሥ ብዝሃ ሰራዊት ይላል። የንጉሥ ክብሩ የሰራዊት ብዛት ነው። ሰራዊት ከሌለው ንጉሥ ተራ ሰው ነው። በተፈጥሮ የተለየ ነገር የለውም። ስለዚህ ሳኦል አሁን ተጨነቀ። ምን አደረገ? በዚህ ጊዜ ሰባተኛው ቀን እንደገባ አይ ከዚህ በኋላ መጠበቅ መታገስ አልችልም አለና መስዋዕት ሰዋ። መስዋዕት መሰዋት የእሱ ስልጣን አልነበረም፣ የካህናት ሚና ነው። እሱ ንጉሥ ነው፣ ካህን አልነበረም። መስዋዕቱን ሰውቶ ካሳረገ በኋላ በትንሽ ደቂቃዎች ልዩነት ሳሙኤል መጣ። በትንሽ ደቂቃዎች ልዩነት ማድረግ ያልነበረበትን ካደረገ በኋላ በዚህ ጊዜ ሳኦል መልካም እንዳደረገ ወደ ሳሙኤል ቀረበና መርቀኝ አለው። ሳሙኤል ምን አለው? ምንድን ነው ያደረግከው? ለምን መስዋዕት አቀረብክ አለ። ሳኦል ምክንያቱን አቀረበ። ፍልስጤማውያን ከበቡኝ፣ ሕዝቡ ትቶኝ ተበተነ፣ የእግዚአብሔርን ሞገስ አልጠየቅኩም፣ ምን ላድርግ ተቸገርኩ። ስለዚህ መስዋዕት አንተን ሳልታገስ መስዋዕት አቀረብኩ አለው። በዚህ ጊዜ ሳሙኤል ሳኦልን ምን አለው? ሳሙኤልም ሳኦልን አላበጀህም፣ አምላክህ እግዚአብሔር ያዘዘህን ትእዛዝ አልጠበክም። ለምን ሰባቱ ቀን አያልፍም? ብዙ ጊዜ ትልቅ በረከት የሚገኝባቸው ትልቅ በረከት የሚታጣባቸውም ትንሽ ጊዜያት ናቸው። ጌታችን ለደቀ መዛሙርቱ እንዳለው በዮሐንስ ወንጌል ምዕራፍ 16 ላይ ጥቂት ጊዜ አለ ታዩኛላችሁ፣ ጥቂት ጊዜ አለ አታዩኝም እንዳለው በጣም ጥቂት ጊዜያት ወሳኞች ናቸው። መላውን የህይወት አቅጣጫ ወደ በጎም ወደ ክፉ የሚያስቀይሩ እነዚህ ጥቂት ጊዜያት ናቸው። ሳኦል አሁን ያችን ጥቂት ጊዜ መታገስ ባለመቻሉ ሳሙኤል እንዲህ አለው፣ መልካም አላደረግክም አላበጀህም አለው። በዚህ ብቻ አላበቃም። ምን አለው ሳሙኤል ሳኦልን፣ ዛሬ እግዚአብሔር መንግስትህን በእስራኤል ላይ ለዘላለም አጽንቶልህ ነበረ። ችን 7 ቀን ታግሰህ እኔ እስክመጣ ድረስ ታግሰህ ቢሆን መንግስትህን በእስራኤል ላይ ለዘላለም አጽንቶልህ ነበረ። ልክ በዳዊት መንበር በኋላ መንበረ መንግስቱ ወይም ስርወ መንግስቱ በዳዊት ሰለሞን፣ ሮብዓም እያለ እንደቀጠለው በአንተ ይቀጥል ነበረ። ሳኦል ዮናታን እያለ ይቀጥል ነበረ። ግን ነበረ ነው፣ አለቀ፣ ተቆረጠ። ነበረ አሁንም መንግስትህ አይጸናም አለው። ችን 7 ቀን ባለመታገሱ የመጀመሪያው የእስራኤል ንጉሥ የነበረው መንግስቱ እንዳይጸና አደረገ። 7 ቀን ባለመታገሱ መንግስት አይጸናም፣ ሌላ እንደ ልቡ የሆነ ሰው አለ መርጧል አለ። ዳዊት የተመረጠው ከዚህ በኋላ ነው። ሂድ ዳዊትን እንደ ልቤ የሆነ ቅባው ተባለ። ሳኦል መንግስቱ እንዳይጸና ሆነ። ለሱም ለዘሩም የሚተርፍ ዕዳ በደል አከማቸ፣ ሰባተኛውን ቀን ባለመጠበቁ። ሌላ ሁለተኛ ደግሞ ፈተና ነበረ። እንግዲህ ፈተና የመውደቅም የማለፍም እድል ነው፣ ሀብት ነው፣ opportunity ነው። ያ ምንድነው? ሂድና አለው እግዚአብሔር በሳሙኤል አማካይነት ሳኦልን አዘዘው፣ አማሌቃውያንን አጥፋ፣ ሂድ አጥፋ፣ ከብት ምን እንዳትምር አለው። ይሄ የተደረገበት ብዙ ምክንያት አለው። ወደዛ መግባት አያስፈልገንም፣ ጊዜያችንም አይፈቅድልንም። ባጭሩ ግን እግዚአብሔር አጥፋ ካለ ከእግዚአብሔር በላይ ርኅሩሃን መሆን አይቻልም። ከእግዚአብሔር በላይ አዋቂ መሆን አይቻልም። ሰው መጀመሪያ ማወቅ ያለበት የራሱን አላዋቂነትና ባዶነት ነው። ሰው በእግዚአብሔር ስራ ላይ ትችት መተቸት፣ አስተያየት መሰንዘር ከጀመረ የመጨረሻ የክህደት ጣራ ላይ ደርሷል ማለት ነው። ሳኦል ያደረገው እንደዚህ ነው። ሄደና ተዋጋ። ግን ምን አደረገ? አጥፋ ያለውን ሳያጠፋ ከከብቱ የሰባውን መልካም መልካም የሆነውን መርጦ ይዞ መጣ። ከሰዎቹም ከአማሌቃውያን ጉልበት ያላቸውን ጎበዝ ጎበዝ የሆኑትን ይዞ እነዚህ ወደፊት ከጎኔ ባሰልፋቸው በጦርነት ይረዱኛል ብሎ ይዟቸው መጣ። አጥፋ ነው እንጂ የተባለው ይዘህ ማርካና አልተባለም። የራሱን ብይን መስጠት ጀመረ። ምክንያት ነበረው። ከሁሉም በላይ የአማሌቃውያን ንጉስ አጋግ ይባል ነበር። አጋግ በብዙ ታሪክ ሰዎች እንደሚሉት እንደ ፈርዖን እንደ አጼ የንጉስ የአማሌቃውያን የንጉስ መጠሪያ እንደ ማዕረግ title ነው። ንጉሱን ይዞት መጣ። ለምን? በተለይ ሳሙኤል አጋግን ይዞ እንደመጣ ባየ ጊዜ በጣም ተበሳጨ። ለምንድን ነው እግዚአብሔርም አጋግን አጥፋ ያለው? ሳሙኤልም የተበሳጨው አጋግ የመጨረሻ ጨካኝ ነበረ። ከጭካኔው ብዛት የተነሳ ምን ተብሎ ይነገራል? ሴቶች የጸነሱ እናቶችን ሲያይ እነሱን ሲያገኝ እስኪ በእናት ማህፀን በሴት ማህፀን ጽንስ እንዴት ነው የሚተኛው እንዴት ነው የሚኖረው ብሎ ለማየት ሆዳቸውን እየቀደደ ያይ ነበረ።
ይሄን ያክል የመጨረሻ አረመኔ ነበረ። እግዚአብሔር የሁሉም አምላክ ነው። የነዛ የተቀደዱ የተገደሉ ሴቶችም አምላክ ነው። ስለዚህ አጥፋ አጋግን አለ። ሳኦል ለዚህ ስራ ነበር የተጠራው። ሳኦል ግን የራሱን ብይን ሰጠ። አጋግን ይዞት መጣ። መስዋዕቱም ይሆናል በሚል ሽፋን ከከብቱም ይዞ መጣ። በዚህ ጊዜ አሁን ሳሙኤል ወደ ሳኦል መጣና እንዲህ አለው። ሳሙኤልም ሳኦልን ቆይ እግዚአብሔር ዛሬ ሌሊት የነገረኝ ልንገርህ አለው። ሳሙኤልም መልካም የተነገረለት መስሎት እስኪ ንገረኝ አለ፣ ቸኮለ። እግዚአብሔር እንዲህ ብሎሃል አለው። ምን ብሎሃል አለው? በዓይንህ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንክምን? እግዚአብሔር በእስራኤል ላይ ንጉሥ ትሆን ዘንድ ቀባ። ሁልጊዜ እግዚአብሔር መውቀስ ሲጀምር ከመልካሙ ነው የሚጀምረው፣ ካደረገ ውለታ። ዳዊትንም በኋላ ሲወቅሰው በገጠመው ድቀት ከመልካሙ ነገር ነው እግዚአብሔር የሚጀምረው። መልካሙን ነገር ውለታውን አስታውሶ ነው። እግዚአብሔር ሕጉን ሲሰጥ እንኳን እንደዛ ነው። ኦሪት ዘጸአት ምዕራፍ 20 ላይ እኔን ብቻ አምልክ ሲል ዝም ብሎ በደረቁ አምልክ አይደለም። ከግብፅ ምድር ከባርነት ቀንበር ከመከራ ያወጣሁ እኔ ነኝ። ስለዚህ እኔን አምልክ። እኔ አምልክ የምልህ ዝም ብዬ በደረቁ አይደለም ነው። ይሄን ይሄን ያደረግኩልህ ነው ነው። እግዚአብሔር ውለታውን አስታውሶ ነው ስራውን ትእዛዙን እንኳን የሚያዘው። ስለዚህ አሁን ሳኦልን ከአህያ እረኝነት እንዴት ምን አይነት ቦታ ላይ ክብር ላይ እንዳወጣ አስታወሰውና ታዲያ ንጉሥ ትሆን ዘንድ ቀባሁ፣ በእስራኤል ላይ አነገስኩ ካለ በኋላ እግዚአብሔርም ሄደ ኃጢአተኞቹን አማሌቃውያንን ፈጽመህ አጥፋቸው እስኪጠፉም ድረስ ውጋቸው ብሎ በመንገድ ላከህ። አንተ ግን ለምርኮ ሳስተህ ለምን የእግዚአብሔር ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ አደረግክ አለው። ሳኦል እዚህ ላይ ምክንያት ለማቅረብ ሞከረ። ለመስዋዕት ይሆናል ብዬ ነው አለ። ብዙ ጊዜ ኃጢአታችንን መንፈሳዊ ቅብ እንቀባዋለን። ሳኦል እንደዛ ነበር ያደረገው። ከማጥፋቱ በላይ ምክንያት መደርደሩ ነበር። መስዋዕት እግዚአብሔር መስዋዕት ምን ይሰራለታል? አይበላው አይጠጣው። ዋናው መስዋዕት መታዘዝ ነው። ከመስዋዕት በላይ መታዘዝ ይበልጣል የተባለው ብዙ ጊዜ የምንጠቅሰው ጥቅስ እዚህ ላይ ነው የተነገረው። ስለዚህ ይህን አጥፍተሃል ካለ በኋላ በዚህ ጥፋቱ ምን እንደገጠመው ሲናገር ሳሙኤል ሳኦልን እንዲህ አለው፣ ሳሙኤል ሆይ የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለው። እግዚአብሔርም በእስራኤል ላይ ሳኦልን ስላነገሰ ተጸጸተ ይላል። አንደኛ ሳሙኤል ምዕራፍ 15 ከቁጥር 13 እስከ 35። እግዚአብሔር ሳኦልን የመረጠው እንዲጸጸት አልነበረም። ቀድሞ የመረጠው ለጥፋት ቢሆን ኖሮ የሳኦል መናቅ፣ የሳኦል መንግስቱ መቆረጥ ቀድሞ በእግዚአብሔር ዘንድ እንደዛ እንዲሆን አድርጎ ቢያዘጋጀው ኖሮ እግዚአብሔር አያዝንም ነበር፣ አይጸጸትም ነበር። ተጸጸተ የተባለው ሳኦል ከትልቅ ክብር ወደ እንዲህ አይነት ተዋርዶ የመጣው በራሱ የስራ የምርጫ የውሳኔ ስህተት መሆኑን እንድንረዳ ነው እንጂ እግዚአብሔር በባህሪው መጸጸት የሚባል አይስማማም። መጸጸት የእውቀት ጉድለት የሚያመጣው ነው። እኛ ከትንሽ ደቂቃ በፊት ወይም ከሆነ ዘመን በፊት ባለን እውቀትና መረጃ በዛን ጊዜ በነበረን ስሜት እንወስናለን። ኋላ ሌላ ሆኖ ስናገኘው እንጸጸታለን። እግዚአብሔር እውቀቱ ሙሉ ነው፣ አይጨምርም፣ አይቀንስም፣ ጊዜም የለም። መጸጸት ለእግዚአብሔር የሚስማማ አይደለም። እግዚአብሔር ተጸጸተ የተባለው ሳኦል እግዚአብሔር ከዛ ከእረኝነት ከአህያ ፈላጊነት አንስቶ ለዚህ ክብር ቢያበቃው የተሰጠውን ክብር ባለመጠበቁ ማዘኑን እየተናገረ ነው። አሁን አባት ልጁን ብዙ ደክሞ ብዙ ብዙ አድርጎለት ያ ልጅ ግን ካልታሰበ ካልተፈለገ የተዋረደ ቦታ ቢገኝ አባትየው የራሱ ጉዳይ አይልም። አባት ነውና ይሰማዋል፣ ያዝናል። እግዚአብሔር በዛ መንፈስ ነው የሚናገረው። ሳኦል የመጀመሪያው የእስራኤል ንጉሥ ተደርጎ ሳያስበው ይሄ ሀብት ይሄ ጸጋ ቢሰጠው በራሱ ፍጻሜን አበላሽ። ያበላሸው ራሱ ነው። ከአንዴ ሁለቴ የእግዚአብሔርን ቃል ረገጠ። ስለዚህ ከክብር ወደ ተዋርዶ መጣ። ከዚህ በኋላ የሳኦል ሕይወት አሳዛኝ ነው። ርኩስ መንፈስ ያዘው፣ ይሰቃይ ነበር። በመጨረሻ ሲጨንቀው ፍልስጤማውያን ጦርነቱ ሲከብደው ሲከቡት በንግስናው መጀመሪያ ላይ መናፍስት ጠሪዎችን አሳዶ ለማጥፋት ሞክሮ ነበር። በመጨረሻ ግን እሱም ሲጨንቀው ተሰውሮ ሌላ ልብስ ለብሶ መልኩን ለውጦ መናፍስትን ወደምትጠራ ሴት ወደ ዓይንዶር ነው የሄደው። ቀድሞ ያሳደደውን ኃጢአት በኋላ የሚፈልገው ሆነ። እግዚአብሔር በእውነት እንዲህ ከመሆን ይሰውረን። ሳኦል እንዲህ ነው የሆነው። የራሱን ሕይወት የራሱን ፍጻሜ አበላሽ። ይሄን ያደረገው ራሱ ነው። እንዲህ እንዲሆን የተናቀ እንዲሆን መንግስቱ የማይጸና እንዲሆን እግዚአብሔር ቀድሞ ወስኖበት አይደለም። እግዚአብሔር ያነገሰው እንዲህ እንዲሆን አልነበረም። ራሱ ግን አደረገ። ሁለተኛ የምናየው ሶምሶን ነው። ሶምሶን በመጽሐፈ መሳፍንት ምዕራፍ 13 እስከ ምዕራፍ 16 ታሪኩን የምናገኘው ነው። ሶምሶን ሲወለድ ጀምሮ ሲጸነስ ጀምሮ በብስራተ መልአክ የተጸነሰ ነው። የእግዚአብሔር መልአክ ለእናቱ ተገልጦ ትጸንሻለሽ፣ ትወልጃለሽ፣ ስለዚህ የሚያሰክር መጠጥ እንዳትጠጪ፣ እርኩስ ነገር እንዳትበይ፣ ትጸንሻለሽ፣ ትወልጃለሽ። እሱ ለእግዚአብሔር የተለየ ናዝራዊ ስለሆነ ስለሚሆን በራሱ በፀጉሩ ምላጭ እንዳታሳርፊበት፣ እርሱ እስራኤላውያን ከፍልስጤማውያን ማዳን ይጀምራል ብሎ በታላቅ ሁኔታ ነው ሶምሶን ተጸንሶ የተወለደው። ሶምሶን ሕይወቱ ሁሉ የክርስቶስ ምሳሌ ነበር። ከስሙ ጀምሮ ሲወለድ በብስራት መሆኑ ለጌታችን አወላለድ ሁሉ ማሳያ ነበር። ሶምሶን ፀሐይ ማለት ነው። ሸሜሽ በዕብራይስጡ፣ በአማርኛው ቤት ሳሚስ የሚለው ቤት ሸሜሽ ማለትም ፀሐይ ማለት ነው። ሶምሶን ፀሐይ ማለት ነው። የፀሐይ ጽድቅ የኢየሱስ ክርስቶስ ምሳሌ ነበረ። እሱ ሕዝቡን እስራኤላውያን ከፍልስጤማውያን ያድን ዘንድ መመረጡ ክርስቶስ ሕዝቡን የሰው ልጅ ከአጋንንት የማዳኑ ምሳሌ ነበር። ሕይወቱ ሁሉ ለክርስቶስ ምሳሌ እንዲሆን ነበር የተመረጠው። ሶምሶን በዚህ በተወሰነ ጊዜ ኖረ። እንዳደገ የተወሰኑ መልካም ስራዎችን መስራት ጀመረ። በባዶ እጁ አንበሳ ገደለ። ፍልስጤማውያንን ማጥፋት፣ እስራኤላውያንን መርዳት ጀመረ። ግን ወደ ኋላ ላይ አንዲት ደሊላ የምትባል ሴት ወደደ። በመጽሐፈ መሳፍንት ምዕራፍ 16 ላይ እንደተጻፈው ደሊላ የተባለችን አንድ ሴት ወደደ። ያቺ ሴት ፍልስጤማዊት ናት። ያችን ፍልስጤማዊት ሴት ፍልስጤማውያን እየቀረቡ የፍልስጤማውያን ሽማግሌዎች፣ አዋቂዎች ይቀርቡና እባክሽ እሱ ባንቺ ፍቅር ልቡ ተሰልቧል። ስለዚህ ብትጠይቂው ኃይሉ ምን ላይ እንደሆነ አይሰውርሽም። እኛ ላንቺ ገንዘብ እንሰጥሻለን። እሱን እንዴት ማሸነፍ እንደምንችል ምስጢሩን ንገሪን አሏት። ብዙ ብር ይዘውላት መጡ። ይዘውላት የመጡት ገንዘብ እያንዳንዳችን 1100 ብር እንሰጥሻለን አሏት ይላል። እሷ ፍቅሯን የሰጠች እየመሰለች ትጠይቀው ትነዘንዘው ጀመረ። እባክህ ኃይል በምንድን ነው ንገረኝ፣ እወድሻለሁ ካልከኝ ንገረኝ አለች። ሶስት ጊዜ ለማታለል ሞከረ፣ አልሆነም። እሷ ግን አጥብቃ ነዘነዘችው ይላል። ማሸነፍ ማለፍ አልቻለም። በአራተኛው በጣም ስለነዘነዘችው አትወደኝም፣ የምትወደኝ ብትሆን ኖሮ አትደብቀኝም ነበር እያለች ያዞንባ እያለቀሰች ልቡን ሸረሸረችው። በአራተኛው እውነቱን ነገራት። እኔ ከጽንሰቴ ከውልደቴ ጀምሮ ለእግዚአብሔር የተለየው ናዝራዊ ነኝ። በራሴ ላይ በፀጉሬ ላይ ምላጭ ስለት አርፎበት አያውቅም። ስለዚህ ምላጭ ቢያርፍብኝ ፀጉሬ ከኔ ቢላጭ ኃይሌ ከኔ ይወገዳል፣ እግዚአብሔርም ከኔ ይለያል፣ እንደ ማንኛውም ሰው ሆናለሁ አላት። አሁን እውነተኛ ምስጢር እንደነገራት ስላወቀች የፍልስጤማውያንን ሰዎች ነገረቻቸው። ከጉልበቷ ላይ ከጭኗ ላይ አስተኝታ ይላል አንድ ፍልስጤማዊ ጠርታ ፀጉሩን እንደ በግ አሸለተችው። ከዚህ በኋላ ኃይሉ ከሱ ተወገደ። አሁን ይሄ ማለት የተለየ ምትሃታዊ ኃይል ፀጉሩ ላይ ኖሮ አይደለም። ፀጉሩ ምልክት ነው፣ እንደ ቃል ኪዳን ምልክት ነው። አሁን አዳምና ሔዋን ዕፀ በለስን ሲበሉ ያ ሁሉ የደረሰባቸው ቅጠል ከመብላታቸው ጋር የተለየ ተአምራዊ ነገር ኖሯል፣ ምልክት ነው። በእግዚአብሔር ላይ የነበራቸውን እምነት እንዲሁም ለሰው የነበራቸውን ተገዥነት የማፍረሳቸው ምልክት ነው። ያ አፍራሽነት ምልክት ነው። ሶምሶንም ጸጉሩ እግዚአብሔር ኃይል የሰጠው ለመሆኑ እሱም ለእግዚአብሔር የተለየ ናዝራዊ ለመሆኑ ምልክት ነበር። ያን ምልክት አፈረሰ። ከዛ በኋላ ኃይሉ ከሱ ተለየው። ከዛ በፊት ፍልስጤማውያን መጡብን ስትለው እየተነሳ በባዶ እጁ በአህያ መንጋጋ ሺውን ከዛም በላይ ይገድል የነበረው ሶምሶን አሁን እነሳለሁ ቢል ኃይሉ ስለተወሰደ ምንም ማድረግ አልቻለም። ኃይሉ የተወሰደበት ሶምሶን ፍልስጤማውያን መጡና ማረኩት፣ ሁለት ዓይኑን አወጡት ይላል። በጠላት እጅ መውደቅ ከባድ ነው። ሁለት ዓይኑን አወጡት። ወገናችንን ሲጨርስ የነበረ ይሄ ነው ብለው ከዛ በኋላ ወስደው እጆቹን እግሮቹን አስረው በግዞት አኖሩትና እህል እየፈጨ መሳለቂያ እንዲሆን አደረጉት። ድግስ ሲደግሱ እንደው በመጨረሻም ላይ እየጠሩ ዝፈንልን እያሉ አማልክቶቻችን ይህን ጠላታችንን በእጃችን ላይ ያስገባልን ዝፈን እያሉ ይቀልዱበት ነበረ። ሶምሶን ፍጻሜው እንዲህ እንዲሆን ያደረገው እግዚአብሔር እንዲህ እንዲሆን አስቀድሞ ስለወሰነበት አልነበረም። ሊሆን ግድ ሆኖበት አልነበረም። ብዙ ጊዜ እግዚአብሔር እድል ሲሰጠው ያን መጠቀም አልቻለም። ሶምሶን ፍላጎቱ ስሜቱን መግዛት ባለመቻሉ ፍጻሜው እንዲህ ሆኗል። ዓይኑ ወጥቶ እህል እየፈጨ መሳቂያ መጫወቻ ሆነ። ሲጸነስ ግን ለዚህ አልነበረም። እግዚአብሔር የመረጠው ለሌላ፣ ፍጻሜው ግን ሌላ ሆነ። በራሱ ሕይወቱን አበላሸ፣ ራሱን ባለመግዛቱ ነው። እንደሚባለው ታላቁ እስክንድር ራሱን ገዝቶ ቢሆን ኖሮ ዓለም እስከ ፓኪስታን ድረስ በ10 ዓመት በሚገርም ተአምር ድል ያደረገ በጣም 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 የታወቀ ጦረኛ ጀግና ነበረ። ግን መጀመሪያ ላይ ታጋሲ ነበረ። የወጣትነት ስሜት አይገዛውም ነበር ይባላል። ማሸነፍ ችሎ ነበር፣ መዝለቅ አልቻለም። በኋላ ግን በመጠጡም በምኑ ተሰነካከለና በ33 ዓመቱ ነው የተገደለው ወይም የሞተው። እና እስክንድር እውነት አገራትን እንዳሸነፈ፣ ጦርነትን ማሸነፍ እንደቻለ፣ መግዛት እንደቻለ ራሱን ገዝቶ ቢሆን ኖሮ ዓለምን ይገዛ ነበረ ይባላል። ሶምሶን እንደዛ ነው። ራሱን ባለመግዛቱ ፍጻሜውን ዓይኑ ወጥቶ በግዞት ታስሮ እህል እየፈጨ መጫወቻ እንዲሆን ነው ያደረገው። ይሄ በራሱ ያበላሸው፣ በብስራት ተጸንሶ በልዩ ሁኔታ በልዩ ጥንቃቄ ተወልዶ ፍጻሜው ግን እንዲሆን። እንዲህ ከመሆን እግዚአብሔር በእውነት ይሰውረን። ይሄ የራሱ ጥፋት ነው። እንዲህ እንዲሆን ግድ ሆኖበት አልነበረም። ሮቤልን በሶስተኛ እንመልከት። ሮቤል ከያዕቆብ 12ቱ ልጆች አንዱ ነው። አንዱ ብቻ ሳይሆን በኩሩ ነው። የመጀመሪያ በኩሩ ነው ሮቤል። ነገር ግን ሮቤል በብዙ ሁኔታዎች ሲወጣ ሲወርድ ሲዋልል የኖረ ነው። በአንድ ወቅት ወንድሙ ዮሴፍ ወደ እነሱ ሲመጣ ሌሎቹ 9 ወንድሞቹ ሮቤል ጋር 10ኛ ብንያም በቤት ስለነበረ እንሽጠው ሲሉ ሮቤል ትልቅ ወንድም ስለሆነ ራርቶ ሊያድነው ፈልጎ ነበረ። ጥሩ ነበር ጅምሩ፣ ግን ሳይዘልቅበት ወጣ አለ። ጩኸታቸው አስመርሮት ወጣ ባለ ጊዜ ለግብፃውያን ነጋዴዎች ሸጡት። ሲመለስ ኦሪት ዘፍጥረት ምዕራፍ 37 ላይ የምናገኘው ታሪክ ነው። ወንድሜ ዮሴፍ የት አለ ቢል የለም፣ ዮሴፍ ተሽጧል። በመልካም ሐሳቡ የማይጸና ማለት ነው። አሁን መልካም ማሰብ ጥሩ ነገር ነው፣ ካልተፈጸመ ግን ምን ዋጋ አለው? አሁን ብዙዎቻችን መልካም ለመስራት እናስባለን፣ ግን ካልፈጸምነው ምን ዋጋ አለው? እንደ ህልም እንጀራ ነው የሚሆን። ሮቤል እንደዛ አይነት ነበረ። ዮሴፍን ለማዳን አሰበ፣ ግን አልገፋበትም። ዮሴፍን ከመሸጥ አላዳነም። ከዚህም በላይ ደግሞ ወደ አባቱ ቁባት ዘለፋ ወደ ተባለችው ወደዛች ገብቶ ነበረ፣ አመንዝሮ ነበር ማለት ነው። በእነዚህ ምክንያቶች አባቱ ያዕቆብ ልጆቹን ጠርቶ ሊሞት ባለ ጊዜ በረከትም ትንቢትም ሲሰጣቸው ስለ ሮቤል እንዲህ አለ። ኦሪት ዘፍጥረት ምዕራፍ 49 ቁጥር 3 እስከ 4 ላይ ያዕቆብ እዚህ ላይ 12ቱ ነገደ እስራኤል ምን እንደሚሆኑ ከእያንዳንዳቸው ምን እንደሚወጣ ነው የተናገረላቸው። እና ስለ ሮቤል እንዲህ አለ። ኦሪት ዘፍጥረት ምዕራፍ 49 ቁጥር 3 እስከ 4 ሮቤል አንተ በኩር ልጄና ኃይሌ አለ ያዕቆብ። በኩር ልጄ ኃይሌ፣ የጉብዝናዬ መጀመሪያ ነህ፣ የክብር አለቃና የኃይል አለቃ ነህ፣ እንደ ውሃ የምትዋልል ነህ አለ። ውሃ አቋም የለውም ወይም አይጸናም፣ ነፋስ ወደ ወሰደው ነው የሚሆን። ውሃ የራሱ tasteless፣ colorless፣ odorless እንደሚባለው የራሱ ሽታ የለውም፣ የራሱ ቀለም የለውም፣ የራሱ ጣዕም የለውም። ውሃ የሰጡትን ነው የሚይዘው። ስለዚህ አንተ እንዲህ ነህ፣ አቋም የለህም፣ የምትዋዥቅ ነህ። በኩሬ ነበርክ፣ የጉብዝና የኃይሌ መጀመሪያ ነበርክ። ይህ የተሰጠው ስጦታ ነበር። በኩርነት በብሉይ ኪዳን ትልቅ ሀብት ነበረ። በኩር ብዙ ስጦታዎች ነበሩት። የበኩር ልጅ አንደኛ በውርስ ጊዜ ከሌሎቹ ልጆች እጥፍ እንደ ሁለት የመውረስ እድል ነበረው። እንደ ምክትል አስተዳዳሪ ሆኖ የሚያገለግለው እሱ ነበረ። በኋላም ደግሞ ክህነት የሚተላለፈው እስከ ሌዋውያን ክህነትን ተለይቶ እስከተሰጡበት ዘመን ድረስ በኩሩ ነበረ። ቤተሰቡን ወክሎ በኋላም መሰዋት የሚችለው አባት ከሌለ እንዲህ ያሉ ብዙ ተደራራቢ ጸጋዎች ነበሩት በኩር መሆን። ግን ያንን ባለመጠበቁ ሮቤል እንደ ውሃ የምትዋልል ነህ። ስለዚህ አለ ያዕቆብ እንደ ውሃ የምትዋልል ነህ። ስለዚህ አለቅነት ለአንተ አይሁን። እንደ ውሃ የምትዋልል ስለሆንክ ምንም አለቅነት የሚገባው ለበኩር የነበረ ቢሆንም ለአንተ ግን አይሁን፣ ለአንተ አይሆንም። አለቅነት ለአንተ አይሁን። ወደ አባትህ መኝታ ወጥተሃልና አረከስከውም፣ ወደ አልጋዬም ወጣ። ስለዚህ በኩርነት ምንም እንኳን በጸጋ የተሰጠ የነበረ ቢሆንም ያ በኩርነት የሚያስገኘውን አለቅነት ግን አትወስድም። ሮቤል ከሌሎቹ ተለይቶ ፎርም ሞልቶ ሳይሆን በጸጋ እግዚአብሔር በኩር ሆኖ የበኩርነትን አለቅነትና ሀብት እንዲያገኝ እግዚአብሔር መንገዱን አመቻችቶለት ነበረ። ግን ሳይጠቀምበት ቀረ። እንደ ውሃ ዋለለ፣ ወደ አባቱ አልጋ ወጣ። በዚህ ምክንያት አለቅነት ከሱ ተወሰደ። ለማን ተሰጠ? እዛው ላይ እስራኤል የተባለ ያዕቆብ ስለ ዮሴፍ ሲናገር አይ ይሄ አለቅነት ከሮቤል ተነስቶ ወደ ዮሴፍ መሄዱን ይናገራል። እዚሁ ዘፍጥረት 49 ከቁጥር 22 እስከ 26 ዮሴፍ በጣም ስለ ዮሴፍ የተናገረው የሚገርም ነው።
በነገራችን ላይ ዮሴፍ ራሱ የክርስቶስ ምሳሌ ነው። ይሁዳ ክርስቶስ፣ እነዚህ ምሳሌነት አላቸው። ሮቤል የአይሁድ ምሳሌ ነው። በኩር እንደነበረ አይሁድም በኩር ነበሩ። ግን ሮቤል የአባቱን ዕቁባት ወደ እሷ ገብቶ እንዳረከሰ እንደ ኦሪት እንደ ዕቁባት ትቆጠራለች። ቅዱስ ጳውሎስ በገላትያ መልእክቱ ላይ አጋርን በኦሪት ሳራን በወንጌል መስሏል። ስለዚህ በአጋር ወይም በኦሪት የተመሰለችውን ያችን ሮቤል አይሁድ ተሰጡ፣ አቃለሏት። ስለዚህ ብኩርና ከነሱ ተወሰደ። ይሁዳ ደግሞ ክርስቶስ የሚመጣበት ነገር ነው። በዛ ምክንያት ብዙ ተነግሮለታል። ዮሴፍ ግን ራሱ ክርስቶስ ነው። ይሁዳ ክርስቶስ የሚወለድበት ነገር ነው። ዮሴፍ ግን ራሱ የክርስቶስ ምሳሌ ነው። የዮሴፍ ሕይወት እንዳለ ከመጀመሪያው ጀምሮ ወደዛ መግባት አልችልም፣ ሰፊ ራሱን የቻለ ነገር ስለሆነ ክርስቶስን ነው የሚያሳየው። ወደ ወንድሞቹ ሲሄድ ወንድሞቹ ሲጠሉት፣ እሱ ምግብ ይዞ ሲሄድ ነው የጠሉት። ክርስቶስም ወደ ወገኖቹ ሕይወት ሊሆን ሲመጣ እነሱ ሲጠሉት፣ ሁሉ ነገር ዮሴፍ ክርስቶስን ነው የሚያሳየው። ስለዚህ ስለ ዮሴፍ እንዲህ አለ። ዮሴፍ ትንሹ የዛፍ ፍሬ ነው። በጣም የሚገርም ነው ስለ ዮሴፍ የተነገረው። ዮሴፍ ትንሹ የፍሬ ዛፍ ነው፣ ክርስቶስ ማለት ነው። አነ ውእቱ ጉንደ ወይን ያለ ክርስቶስን ነው በዚህ የተመሰለ። ትንሹ የፍሬ ዛፍ ነው። የአባት በረከቶች ጽኑዓን ከሆኑ ተራሮች በረከቶች ይልቅ ኃያላን ናቸው። ዘላለማውያን ከሆኑ ከኮረብቶችም በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹ መካከል አለቃ በሆነው ራስ አናት ላይ። የአለቅነት ከሮቤል ተነስቶ ማን ራስ ላይ አረፈ? ዮሴፍ ላይ አረፈ። ሮቤል በስንፍናው በመዋለሉ ወደ አባቱ አልጋ በመውጣቱ የተሰጠውን ብኩርና ጸጋ ጣለ። ይሄ ቀድሞ ስለተወሰነበት አልነበረም። ዮሴፍ ደግሞ ትንሽ ሆኖ በትውልድ ወደ መጨረሻ ነው የተወለደው። እናቱ ራሔል አልወልድ ብላ በብዙ መከራ ነው ወደ መጨረሻ የተወለደው። መጨረሻ ቢወለድም ግን ባካሄዱ ሁሉ ሁልጊዜ እግዚአብሔርን የሚያስቀድም እግዚአብሔርን በፊቱ የሚያደርግ ታላቅ ሰው ስለነበረ በኩር ሆነ፣ አለቃ ሆነ። መንፈሳዊ አለቅነት፣ መንፈሳዊ ታላቅነት የሚገኘው በራስ አካሄድ ነው። የእግዚአብሔር ቸርነት እንዳለ ሆኖ እንጂ ብሎ በዕጣ ፋንታ አይደለም፣ ወይም በድል አይደለም፣ በአጋጣሚም አይደለም። ዮሴፍ አለቃ እንዲሆን ያን ሁሉ መከራ ማለፍ ነበረበት። አለፈ፣ አለቃ ሆነ። ሮቤል ግን አቋም የሌለ ሆነ፣ እልቅና ተወሰደበት። ከሮቤል አንጻር እንዳየነው አራተኛ አይሁድን ማየት እንችላለን። አይሁድ እግዚአብሔር በብሉይ ኪዳን ሕግን የሰጣቸው ወልዴ ዘበኩሬ የበኩር ልጆች ያላቸው ነበሩ። ቅድም በሮቤል ይመሰላሉ እንዳለ ክርስቶስ ሰው ሆኖ የተወለደው በእነሱ ነው። ያስተማረው በእነሱ ቋንቋ ነው። የኖረው በእነሱ ባህል ነው። በምድረ እስራኤል ነው የተመላለሰው። ግን እነሱ ይህንን ጸጋ ተጠቀሙበት ወይ? ቅዱስ ጳውሎስ ሮሜ ምዕራፍ 9 ቁጥር 4 እስከ 5 ለአይሁድ የተሰጠውን የጸጋ ብዛት እንዲህ በማለት ይናገራል። እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸው። ይሄ ሁሉ ሕጉ የተሰጠው፣ ጽላቱ የተሰጠው፣ ቃል ኪዳኑ የተሰጠው እና አብርሃም ያ ሁሉ ለእነርሱ ነው አለ። አባቶችም ለእነርሱ ናቸውና አብርሃም፣ ይስሐቅ፣ ያዕቆብ፣ እነ ዳዊት፣ እነ ሰለሞን ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ። ይህ ሁሉ በነፃ የተሰጣቸው ጸጋ ነው። ክርስቶስ ሰው የሆነው በቤተልሔም በእነሱ ሀገር ነው። ከእነርሱ ክርስቶስ በሥጋ መጣ። ይሄ ሁሉ ጸጋ ተሰጣቸው። እነሱ ለዚህ ለተሰጣቸው ጸጋ የመለሱት መልስ ግን ምን ነበረ ነው? ያን የተሰጣቸውን ጸጋ እንዲጠቀሙበት የሚያደርግ ነበር። ይኸው ቅዱስ ጳውሎስ እንዲህ ብሎ ከገለጣቸው በኋላ የእግዚአብሔርን ቸርነት አሳየ። አባቶች ቃል ኪዳኑ፣ ተስፋው፣ ሕጉ፣ ስርዓቱ ለእነሱ መሆኑ እነሱ ደግሞ አጸፋቸው ምን እንደሆነ እዛው ላይ ሲመልስ ምን አለ? ሮሜ ምዕራፍ 9 ቁጥር 6 እስከ 8 ላይ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃምም ዘር ስለሆኑ ሁላቸው ልጆች አይደሉም። የአብርሃም ዘር ሊሆኑ ይችላሉ በስጋ ትውልድ፣ የአብርሃም ልጆች ግን አይደሉም። የአብርሃም ዘር ሆነው የአብርሃም ልጆች ያልሆኑ አሉና እነዚህ እንደዛ ናቸው አለ። ይህም እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። የአብርሃም ዘር ቢሆኑም የአብርሃም የእምነት ዘሮች ልጆች ግን አይደሉም፣ የእግዚአብሔር ልጆች አይደሉም። አቃለሉታ። በመካከላቸው ተገልጦ ቢያስተምር ናቁት፣ አሳልፈው ሰጡት፣ ሰቀሉት። ሲነሳ መጀመሪያ ሐዋርያትን ለነሱ ላከ። አልቀበልም አሉ፣ ሐዋርያትን አሳደዱ። በዚህ ሁሉ ምክንያት የእግዚአብሔር በረከት የእግዚአብሔር ብኩርና ከነሱ ተወስዶ ለአሕዛብ ተሰጠ። ዛሬ የእግዚአብሔር ሕዝብ የሚባሉት እስራኤል ዘሥጋ አይደሉም፣ ክርስቲያኖች ናቸው። እስራኤል ማለት የነገድ ስም አይደለም። እስራ ሕዝብ ነው፣ ኤል አምላክ ነው። እስራኤል ማለት የእግዚአብሔር ሕዝብ ማለት ነው።
ሕዝበ አምላክ፣ ሕዝበ እግዚአብሔር ነው። ያዕቆብ ስሙ ተቀይሮ የተሰጠው የሕዝብ መጀመሪያ። ስለዚህ ያዕቆብ ስሙ ተቀይሮ እስራኤል ሕዝብ ተባለ። ያን ግን አልኖሩበትም፣ አልተጠቀሙበትም። ስለዚህ እስራኤልነታቸው ተነሳ። ቅዱስ ጳውሎስ ይህንን በአንደኛ ተሰሎንቄ በምዕራፍ 2 ቁጥር 14 እስከ 16 አይሁድ ምን ምን እንዳደረጉና ምን እንደሚጠብቃቸው ሲናገር እንዲህ ይላል። አይሁድም ጌታ ኢየሱስን ገደሉ። አይሁድ ጌታ ኢየሱስን ገደሉ፣ ነቢያትንም እኛንም አሳደዱ፣ እግዚአብሔርንም ደስ አያሰኙም፣ ሰዎችንም ሁሉ ይቃወማሉ፣ አሕዛብ እንዲድኑ እንዳንነግራቸው ይከለክሉናል። ነገር ግን ቁጣው ወደ እነርሱ ፈጽሞ ደርሷል አለ። 70 ዓመት በ70 ዓመተ ምህረት በአይሁድ ላይ የደረሰው እጅግ በጣም አሳዛኝ ነው። በ33 ዓመተ ምህረት ጌታችንን ሰቀሉ። አልበቃቸውም። ሐዋርያትን አሳደዱ። ብዙ መከራ ደረሱ። ሐዋርያው ቅዱስ ያዕቆብ የተገደለው በእነሱ ምክንያት ነው። እነሱን ለማስደሰት ነው ሄሮድስ። ብዙ መከራ ደረሱ። 40 ዓመት ያክል ለንስሐ ዘመን ሰጣቸው፣ አልተመለሱም። በ70 ዓመተ ምህረት በሮማውያን ተወረው ከ1 ሚሊዮን በላይ አይሁዳውያን ናቸው ያለቁት። የአይሁዳውያን አስተላለቅ የእግዚአብሔር ቁጣ ወደ እነሱ ደርሷል እንዳለ ቅዱስ ጳውሎስ፣ እነ ቅዱስ ጳውሎስ የሞቱት በአይሁድ ላይ የመጣውን ቁጣ በ70 ዓመተ ምህረት ሳያዩ በ66 ዓመተ ምህረት አካባቢ ነው ቅዱስ ጳውሎስ ያረፈው። ከነሱ እረፍት በኋላ ግን በ70 ዓመተ ምህረት በአይሁድ ላይ የደረሰው መከራ እጅግ አሰቃቂ ነበር። ከረሃብ ብዛት የተነሳ እናትና ወላጆች ልጆቻቸውን በተራ እስከ መብላት ደርሰው ነበረ። ይሄ ሁሉ መከራ የደረሰባቸው እግዚአብሔር የሰጣቸውን ጸጋ ለመጠቀም ባለመፈለጋቸው በክፋታቸው ነው። እንዲህ እንዲሆንባቸው ግድ ሆኖ አልነበረም። የተነገረላቸውማ ልዕልና ነበረ፣ በኩርነት ነበረ። ክርስቶስ ከእነሱ መካከል መጣ። ምን ይደረግላቸው? ጌታችን እንዳለ አስቀድሞ ለወይኔ ያላደረግኩት ምን አለ? እስኪ እንደው አደርግላት ዘንድ የሚያስፈልግ የቀረ ይሄ ነው ይበሉኛል። የለም፣ ያልተደረገ የለም። በዚህ ሁሉ ባለመጠቀማቸው ግን ያ ሁሉ ቁጣ፣ መዓት፣ መቅሰፍት ደረሰባቸው። በዓለም ተበተኑ። ተበትነው ነው ሲኖሩ የኖሩ። ከተወሰነ ጊዜ ወዲህ ተመልሰው ሀገር ከመመስረታቸው በፊት መጨረሻ ላይ በዚህ የምናነሳው ካህኑ ኤሊን ነው። መልካም እድል ተሰጥቷቸው መልካም ሁኔታ ላይ ጀምረው ፍጻሜያቸውን በራሳቸው ካበላሹት ማለት ነው። ኤሊ ሊቀ ካህናት ነበረ። ከሳሙኤል በፊት የነበረ ሊቀ ካህናት ነው። ከሌዊ ወገን ነው። መስዋዕቱ ስርዓቱ ሁሉ ለነሱ ነው። የሚመጣው መስዋዕት ብዙ አይነት ክፍል አለው። የሚቃጠል ለእግዚአብሔር የሚቀርብ አለ፣ ለካህናቱ ደግሞ ምግብ የሚሆን አለ። ያ ሁሉ ተሰጥቶት ነበር። ነገር ግን የኤሊ ልጆች፣ ኤሊ ግዴለሽ ሆነ። ልጆቹ አፍኒንና ፊንሃስ ደግሞ በቤተ መቅደሱ የሚቀልዱ ነበሩ። በጣም ብዙ ጥፋት አደረሱ። ጥፋቶቻቸው በዋናነት ሶስት ናቸው። አንደኛው አፍኒንና ፊንሃስ በእግዚአብሔር ቤተ መቅደስ እንግዲህ በዛን ጊዜ በነበረው በደብተራ ኦሪት ለመስዋዕቱ የሚያገለግል እሳት ነበረ፣ መብራትም ነበረች ሁልጊዜ የማትጠፋ። ይህ መብራት ምን ይሰራል? ቀን ምን ይሰራል? ማን ያነብበታል? ማን ይጠቀምበታል? ማባከን ነው ብለው ያ መብራት አጠፉት። በዘመናችን ተሐድሶች የሚያደርጉት ይህንን ነው። ከአባቶች የመጣውን ስርዓት በእነሱ ደካማ አይምሮ በመለካት ይህ ምን ይሰራል፣ ይሄ አያስፈልግም፣ ይሄ በዝቷል እያሉ ለመቀነስ ለማጥፋት እንደሚሞክሩት ማለት ነው። የአፍኒን የፊንሐስ አካሄድ የተሐድሶች አካሄድ ነው። የኤሊ አካሄድ ደግሞ የግዴለሽ አባቶች አካሄድ ነው። ኤሊ ኃጢአቱ ልጆቹን ዝም ማለቱ ነው። እሱ በራሱ በግሉ የተነቀፈው የለም። ልጆቹ በቤተ መቅደሱ ስርዓት ሲያጠፉ ግን ዝም አላቸው። ከእግዚአብሔር ይልቅ ልጆቹን ወደደ፣ ለልጆቹ ቅድሚያ ሰጠ። አንዱ ይሄ ነበር። ሁለተኛ ለመንገርም ከባድ ነው። ደብተራ ኦሪቱ ከሚያገለግሉ ሴቶች ጋር ነበሩ። በኦሪቱም በደብተራ ኦሪቱ የሚያገለግሉ ነበሩ። አገልግሎት ለሁሉም ክፍት ነው። ክህነት ብቻ ነው እግዚአብሔር ባወቀ ለወንዶች የተለየው። ሌላው አገልግሎት ሁሉም እግዚአብሔር ባወቀ ለሁሉም ክፍት ነው። በደብተራ ኦሪቱ የሚያገለግሉ ሴቶች ነበሩ። አፍኒንና ፊንሐስ ከእነሱ ጋር በኃጢአት ወደቁ። መስዋዕቱን መቀለጃ ያደረጉት። መስዋዕቱ ሲመጣ ስርዓት ነበረው፣ ብዙ ነገሮች ነበሩት። እነሱ ግን ምን አደረጉት? መስዋዕቱ ቀርቦ የሚጤሰው ጢሶ የሚቀቀለው ተቀቅሎ ከመቅረቡ በፊት እንደ ልኳንዳ ስጋ ቆጠሩትና አምጣ ብሩንዶውን ያልተጠበሰ ያልተቀቀለውን ለሊቀ ካህናቱ ጠብሼ እንድሰጠው እያሉ እንደ መንደር ስጋ ቆጠሩት። ይህን ሁሉ ኃጢአት አደረጉ። አባታቸው ኤሊ በዓይኑ ፊት ይህን ሲያደርጉ ዝም አላቸው። ልጆች ሲያጠፉ፣ ቤተክርስቲያንን ስርዓት ሲያቃልሉ፣ አስተምሯን ሲበድሉ፣ ሲያጓድሉ ዝም የሚሉ አባቶች ከኤሊ አይለዩም። በእውነት በኤሊ ላይ የመጣው መቅሰፍት በዚህ ምክንያት ነው። ከዚህ በኋላ እግዚአብሔር ወደ ኤሊ መልእክት ላከ። ወደ ኤሊ በጣም ከባድ የሆነ መልእክት ላከ። የእግዚአብሔርም ሰው ወደ ኤሊ ተልኮ እንዲህ አለው ኤሊን ምን አለው? እግዚአብሔር እንዲህ ይላል፣ በግብፅ በፈርዖን ቤት ባሪያ ሳለህ ለአባትህ ቤት ተገለጥኩ። ሁልጊዜ እግዚአብሔር ከመልካሙ ከውለታ ነው የሚጀምረው። ስለዚህ በግብፅ ሳለሁ ለአባት ቤት ተገለጥኩ፣ ከእስራኤልም ነገድ ሁሉ ካህን የሆነኝ ዘንድ በመሠዊያዬ ላይ ይሰዋ ዘንድ ዕጣንም ያጥን ዘንድ ኤፉድንም በፊቴ ይለብስ ዘንድ ለእኔ መረጥኩት እያለ ውለታውን ይዘረዝራል። ከዚህ በኋላ ግን እግዚአብሔር ወደ ወቀሳ ይመለሳል። በማደሪያ ያቀርቡት ዘንድ ያዘዝኩትን መስዋዕቴንና ቁርባኔን ስለምን ረገጣችኋል? እንድትወፍሩም የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያ በመብላታችሁ ከእኔ ይልቅ ልጆቼ ለምን አከበርክ? ከእግዚአብሔር ይልቅ ልጆቹን ወይም ሌላን የሚያከብር ሰው ለእነሱም አይጠቅማቸው፣ እሱም አይጠቀምም፣ ምንም ሁሉም አይጠቀምም። ለምን አከበርክ? ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል። አሁን ከባዱ መርዶ ሊመጣ ነው በኤሊ ላይ። በእውነት ቤትህ የአባትህን ቤት ለዘላለም በፊቴ እንዲኖር ተናግሬ ነበረ። አዎ ኤሊ ለዘላለም ካህን ሆኖ እንዲኖር ተናግሮ ነበር፣ በሌዊ መስመር ነበር። አሁን ግን እግዚአብሔር እንዲህ ይላል። አሁን እግዚአብሔር ያንን ተስፋውን ሊለውጥ ነው። ምን አለ? ያከበሩኝን አከብራለሁ፣ የናቁኝም ይናቃሉና ይህ አይሆንልኝም። እነሆ ለቤትህ ሽማግሌ እንዳይገኝ ክንድህን የአባትህንም ቤት ክንድ የምሰብርበት ዘመን ይመጣል። በእስራኤል በረከት ሁሉ በማደሪያዬ ጠላትህን ታያለህ። በቤትህም ለዘላለም ሽማግሌ አይገኝም። ከቤትህም የሚወለዱ ልጆች ሁሉ በጎልማስነት ይሞታሉ። ይህ በሁለቱ ልጆች በአፍኒንና በፊናስ ላይ የሚመጣ ለአንተ ምልክት ነው። ሁለቱ በአንድ ቀን ይሞታሉ፣ የታመነም ካህን ለእኔ ያስነሳለሁ እያለ መከራውን ቀጠለበት። እንዲህ ካለ መከራ ይሰውረን በእውነት። ይሄ ሁሉ መከራ ተደራርቦ ተነገረው። ከዛ በኋላ ሁለቱም አፍኒንና ፊናስ በጦርነት ሞቱ። ኤሊም የእነሱን መርዶ ሲሰማ ወንበር ላይ ነበረ፣ ወድቆ አንገቱ ተቆልምሞ ሞተ። አንገቱን ክሳደ ልቡናውን አግዝፎ አጠንክሮ አደንድኖ ነበርና ያ ያጠነከረው አንገቱ ተሰብሮ ተቆልምሞ ነው የሞተው። በዚህ ብቻ አላበቃም። ከዚህ በኋላ ከ100 ዓመት አካባቢ በኋላ ክህነቱ ከኤሊ ተወስዶ ከኤሊ ቤት ወጥቶ ወደ ሳዶቅ ቤት ገባ። የሚገርም ነው። አንደኛ ይህንን የምናገኘው አንደኛ ሳሙኤል ምዕራፍ 2 ላይ ነው። ይሄ ከተነገረ በኋላ አሁን እግዚአብሔር ክህነቱን ከኤሊ ወስዷል። እለቱን ወዲያውኑ ግን በአንድ ጀምር አልተፈጸመም። ከሆኑ ዘመናት በኋላ ነው። በሰለሞን መንገስ ጊዜ ሰለሞን ከመንገሱ በፊት አዶንያስ የተባለው የዳዊት ልጅ ራሱን በራሱ ሰዎችን ሰብስቦ አንግሶ ነበር። አዶንያስ ያለ አባቱ ያለ ዳዊት ፈቃድ ያለ እግዚአብሔር ፈቃድ ራሱን በራሱ ባነገሰ ጊዜ አብያታር የተባለው ከኤሊ ወገን ከኤሊ መስመር ስርወ ክህነት የነበረው አብያታር አብሮ በአዶንያስ ንግስ ተገኝቶ ነበር። ይህን ሲሰማ ዳዊት አዘነ። እኔ አዶንያስን ንገስ አላልኩም፣ እማነግሰው ሰለሞን ነው አለ። ሰለሞን ይንገስ ተባለ። በዚህ ጊዜ አዶንያስና እሱ ይንገስ ባሉት መካከል በእነሱ ሰዎች ዘንድ ሽብር፣ ፍርሃት ተፈጠረ። አብያታር አንዱ ነበረ ከኤሊ ወገን። በኋላ ሰለሞን ጠራውና አብያታርን እንዲህ አለው፣ ሊቀ ካህናት የነበረው ማለት ነው። አብያታርን ሰለሞን እንዲህ አለው። ንጉሱም ሰለሞን አብያታርን እንዲህ አለው፣ አንተ ዛሬ የሞት ሰው ነበርክ፣ ምክንያቱም በአዶንያስ ንግስ ተሳትፈሃል በእኔ ሳይሆን። ስለዚህ እኔ ልገልህ ይገባ ነበር፣ የሞት ሰው ነበርክ አለ። ነገር ግን የአምላክን የእግዚአብሔርን ታቦት በአባቴ በዳዊት ፊት ስለተሸከምክ፣ አባቴም ዳዊት የተቀበለውን መከራ ሁሉ ስለተቀበልክ፣ አንተ ስለተቀበልክ አልገድልህምና በአናቶት ወዳለው ወደ አባትህ እርሻ ወደ እርሻ ሂድ አለው። በሴሎም በኤሊ ቤት ላይ የተናገረው የእግዚአብሔር ቃል ይፈጸም ዘንድ ሰለሞን አብያታርን ከእግዚአብሔር ክህነት አወጣው ይላል። አሁን ይሄ የሆነው ከ100 ዓመት በኋላ ነው። ሳኦል አለ ከዚህ በኋላ ዳዊት አለ 40 40 ዓመት፣ እንደገና ከሳሙኤል አንድ 20 ዓመት ነው፣ 100 ዓመት አካባቢ ይሆነዋል። እግዚአብሔር ለኤሊ ክህነቱን ወስጄብሃለሁ ካለውና በእውነት እስከተወሰደበት ጊዜ በዚህ መካከል የነበረው የኤሊ ቤት አኗኗር እንደተቆረጠ ዛፍ ነበር። የተቆረጠ ዛፍ ዕለቱን አይደርቅም። በውስጡ ያከማቸው ንጥረ ነገር እስኪያልቅ ድረስ ትንሽ ልምላሜ ያሳያል። የኤሊ አኗኗር እንደዚህ ነበር። እግዚአብሔርን ያሳዘነ በእግዚአብሔር ቤት የሚቀልድ ዛሬ ስላልተቀሰፈ እግዚአብሔር ወዶለታል ማለት አይደለም። ዝም ስለተባለ እግዚአብሔር እንዲያው ቢያስደስተው ነው ማለት የለብንም። መቼ መዓት እንደሚመጣ አናውቅም። 100 ዓመት እንደ ኤሊ እንደ አብያታር ለመቆረጥ ሊወስድ ይችላል። እንግዲህ ኤሊ ያን የመሰለ ሀብተ ክህነት ተወሰደበት። እነዚህ በሙሉ የተሰጣቸውን ንግስናቸውን፣ ብኩርናቸውን፣ ክህነታቸውን ይህን ሁሉ ምስፍናቸውን በራሳቸው ስንፍና በራሳቸው ስህተትና ጥፋት ያስወሰዱ በመልካም ጀምረው መልካም ተነግሮላቸው በዛው መቀጠል ባለመቻላቸው ፍጻሜያቸውን ያበላሹ ናቸው። ሊሆን ግድ ስለሆነባቸው አይደለም። በአንጻሩ ደግሞ የነበሩበት ሁኔታ ጥሩ ሳይሆን አንዳንዶቹ መዓት ተነግሮባቸው ፍጻሜያቸውን ያሳመሩ ደግሞ አሉ። ከነዚህ አንድ ሁለት ሶስት ማሳያዎች እንመልከት። መጀመሪያ የምንመለከተው የነነዌን ሰዎች ነው። ታሪኩ የሚታወቅ ነው። የነነዌ ሰዎች ዮናስ ሄዶ የእግዚአብሔርን መልእክት ዮናስ ከብዙ ማንገራገር በኋላ፣ ወደዛ ዝርዝር ምክንያት አንገባም። በ3 ቀን ውስጥ አለ ዮናስ ሄዶ በነነዌ የሰበከው ይሄንን ነው። እግዚአብሔር የሚባል አምላክ አለ እንዲህ አይደለም ያለው። በ3 ቀን ውስጥ ነነዌ ትገለበጣለች የሚል የመዓት የጥፋት ስብከት ነው የሰበከው። በ3 ቀን ውስጥ ነነዌ ትገለበጣለች። በቃ ይሄው ነው፣ ምንም ሌላም የለውም። በዚህ ጊዜ የነነዌ ሰዎች ምን አሉ? አይ ትገለበጣለች ከተባለ ትገለበጣለች ነው፣ ምንም አማራጭ የለውም፣ ሊሆን ግድ ነው፣ ሁን ያለው አይቀርም፣ ተነግሯል ትንቢቱ ብለው እጃቸውን አጣጥፈው 3ቱ ቀን እስኪመጣ ከዛም ደግሞ እስኪገለበጡ አልጠበቁም። ምን አደረጉ? በጣም የሚገርም ነው የነነዌ ሰዎች ያደረጉት። የነነዌ ሰዎችም እግዚአብሔርን አመኑ ይላል። አያችሁ፣ እግዚአብሔርን ማመን ማለት ሊሆን ግድ ነው እያሉ እጅን አጣጥፎ መቀመጥ እንዳልሆነ ያስተምሩናል። እግዚአብሔርን አመኑ። ከዛ ምን አደረጉ? ለጾም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድ ላይም ተቀመጠ፣ አዋጅም አስነገረ። የሚገርም ንጉሥ ነው። ለነገሩ አሕዛብ ነው፣ ከእስራኤል ወገን አልነበረም። በእውነት የእግዚአብሔርን ሐሳብ የተረዳ የሚረዳ ሰው የት የት ማን ወገን እንዳለ እግዚአብሔር ብቻ ነው የሚያውቀው። በእውነት ማን አሁን ከነነዌ ንጉሥ ከአሕዛብ ንጉሥ እንዲህ ያለ እምነት እንዲህ ያለ ትህትና ይኖራል ብሎ ከእግዚአብሔር በቀር ማን ያውቃል? እንዲህ ያደረገ፣ ማቅ ለበሰ፣ መጎናጸፊያውን ልብሰ መንግስቱን አወለቀ፣ በአመድ ላይ ተቀመጠ። በሱ ብቻ አልተወሰነም። ወደ ህዝቡ ይሄን የሱባኤ አዋጅ እንዲደርስ አደረገ። አዋጅም አስነገረ። በነነዌም ውስጥ የንጉሱንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፣ ሰዎችና እንስሶች፣ ላሞችና በጎች አንዳችን አይቅመሱ፣ አይሰማሩም፣ ውሃንም አይጠጡ። ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩሁ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እውነተኛ የንስሐ መንገድን ነው በተግባር የኖሩት ያሳዩ። ከዛ ምን አለ? እኛ እንዳንጠፋ አለ የነነዌ ንጉሥ፣ እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? የሚገርም ንጉሥ ነው በእውነት የሚገርም ሰው፣ የእግዚአብሔር ሐሳብ የተረዳ ሰው። ሊሆን ግድ ነው። ከ3 ቀን በኋላ ትገለበጣለች ተብሏል ተብሏል። ምን አደከመኝ አይደለም ያለው። አሁን ብዙ ጊዜ ከስራ የሚያሰናክለን ይሄ ነው። የሌለ ጥቅስ በመጥቀስ ሊሆን ግድ ነው፣ ዘመኑ ነው፣ ትንቢቱ ነው። ይሄ እንዲህ የሚባል በእውነት የመጽሐፍ ቅዱስ የቤተክርስቲያን ትምህርት አይደለም። እግዚአብሔር ይመለስ እንደሆነ ማን ያውቃል? እንዘን እንጸጸት አለ። እግዚአብሔርስ ምን አደረገ? አይ ተናግሬያለሁ ተናግሬያለሁ፣ እናንተ አዘናችሁ አላዘናችሁ ለውጥ አያመጣም፣ ትገለበጣላችሁ ትገለበጣላችሁ አላለም። እግዚአብሔርም ይላል እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔር ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። በእውነት የአምላካችን ስም የተመሰገነ ይሁን። አላደረገባቸውም። ተናግሬያለሁ ተናግሬያለሁ አላለም። ምክንያቱም ትንቢቱ ራሱ የተነገረው እንደ ማስጠንቀቂያ ነበር፣ እንዲፈጸምባቸው አይደለም። በቅዱሳት መጽሐፍት ትንቢት ስናጠቃልለው ሁለት አይነት ነው። አንደኛው መሆኑ የማይቀር ትንቢት አለ፣ የ absolute prophecies፣ መሆናቸው በምንም መንገድ የማይቀር። እነዚህ ትንቢቶች በአብዛኛው ከእግዚአብሔር የመግቦት ስራ ጋር የተገናኙ ናቸው። ለምሳሌ እግዚአብሔር በገነት አዳምና ሔዋን ከበደሉ በኋላ በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 16 የተናገረው የሴቲቱ ዘር የዘንዶውን አናት ይቀጠቅጣል። ይሄ የማይቀር ነው። ምክንያቱም እግዚአብሔር ዓለምን ለማዳን የመረጠው መንገድ ይሄ ነው። ስለዚህ ክርስቶስ ሰው ሆኖ ዲያብሎስን መቀጥቀጡ የማይቀር ነው። ድንግል ትጸንሳለች፣ በድንግልና ትወልዳለች። ይሄ ሁሉ በምድር ላይ ስለመገለጡ፣ ስለመዞሩ፣ ስለመሰደዱ፣ ስለማስተማሩ፣ ዓለምንም ለማሳለፍ ዳግመኛ ስለመምጣቱ የተነገሩ ትንቢቶች አይቀሩም። በአጠቃላይ እግዚአብሔር ዓለምን ከመፍጠሩና ከማስተዳደሩ ከመግቦታዊ ስራው ጋር የተገናኙ ትንቢቶች አይቀሩም። የፈለገ ሱባኤ ብንገባ ዓለም ሳያልፍ ሊቀር አይችልም። ክርስቶስ ዳግመኛ ሳይመጣ ሊቀር አይችልም። የፈለገ ብናለቅስ ይሄ ሊቀየር አይችልም። እንዲህ አይነት የማይቀሩ ፍጹማን የሆኑ ትንቢቶች አሉ። በአብዛኛው እነዚህ ከእግዚአብሔር መግቦት ጋር የተገናኙ ናቸው። ሁለተኛው አይነት ትንቢት ግን መሆኑም አለመሆኑም በሚነገርላቸው ወይም በሚነገርባቸው ሰዎች ላይ የተመሰረተ ማለት ነው።
ልክ እንደ ነነዌ ሰዎች ትንቢት ትገለበጣላችሁ ይላል ትንቢቱ። ከተመለሱ አይገለበጡም፣ አልተገለበጡም፣ ምሕረት አግኝቷቸዋል። ካልተመለሱ ግን ትንቢቱ ይፈጸማል። አብዛኛው በቅዱስ መጽሐፍ የምናገኘው ትንቢት በተለይ ስለ ሕዝብ፣ ስለ ሀገር፣ ስለ መንግስት፣ ስለ ግለሰብ የሚነገረው መሆኑም አለመሆኑም በሚነገርለት ሕዝብ ላይ የተመሰረተ ነው። እንዲህ ያለው ትንቢት ማስጠንቀቂያ ነው። እንደ warning፣ እንደ ማሳሰቢያ ነው። እንዲህ ያለ ይጠብቃችኋል ካልተመለሳችሁ፣ ከተመለሳችሁ ግን ይቀርላችኋል። ስለዚህ እንዲህ ያለውን ትንቢት መሆኑ ላይቀር ግዴታ ነው፣ ሊሆን ግድ ነው በሚል ከተሳነፍን አዎ ይሆናል። እንደ self fulfilling prophecy እንደሚባለው ራሱ ትንቢቱን ተናግሮ ራሱ እንደመፈጸም፣ እብዲቱ አደረገች እንደሚባለው ይሄ ቤት ይቃጠላል ብላ ተናገረች፣ ዘወር ብላ ደግሞ አቃጠለችና ተናግሬ የለ ይኸው ተናግሬ ያለው ተፈጸመ አለች እንደሚባለው አይነት እስካልሆነ ድረስ አብዛኛው ትንቢት ማስጠንቀቂያ ነው፣ ማሳሰቢያ ነው። ልክ በነነዌ እንደተፈጸመው ማለት ነው። ራኬብንና ሩትን እንጨምር በዚህ መንገድ። ራኬብ ይጥፉ ከተባሉ ከአሕዛብ ወገን ነበረች። የኢያሪኮ ከተማ ነዋሪ ነበረች። በኢያሪኮ ይኖሩ የነበሩት ሕዝብ ደግሞ አሞራውያን ይባላሉ። አሞራውያን ከከነዓናውያን ከ33ቱ የከነዓን ሕዝቦች አንዱ ናቸው። ሕይወታቸው፣ ድርጊታቸው እጅግ በጣም የተበላሸ ነበር። ስለዚህ የእግዚአብሔር ሕዝብ ክርስቶስ ሰው የሚሆንበት ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም የምትገኝበት ዘር በእነሱ ርኩሰት እንዳይበላሽ ንጹሕ ዘር ለመጠበቅ ሲባል እነዛ ከነርኩሰታቸው እንዲጠፉ እግዚአብሔር እስራኤላውያንን ኢያሪኮን ፈጽመህ አጥፋ ብሎታል። ሁለት ሰላዮችን ላከ ኢያሱ ወደ ኢያሪኮ። የተላኩትን ሰዎች በተመለከተ ቅዱስ ጳውሎስ ሰላዮችን ነው ራኬብ ወይም ረዓብ የተቀበለችው ይላል። ሰላዮችን ተቀበለች ይላል በዕብራውያን 11:31 ላይ። ቅዱስ ያዕቆብ ደግሞ በመልእክቱ መልእክተኞችን ተቀበለች ይላል። ምን ማለት ነው? አንዱ ሰላይ ተቀበለች፣ ሌላው ደግሞ መልእክተኞችን ተቀበለች ይላል። እውነት ነው። የእግዚአብሔር መልእክተኞች ለማይቀበሉ ሰዎች ነፃነታቸውን የሚጋፋ የእግዚአብሔር ቃል እንደፈለጉ እንዳይሆኑ ነፃነታቸውን የሚገድብ የሚያስጨንቅ አድርገው ለሚያስቡ ሰዎች አዎ እንደ ሰላይ ናቸው። እንደ ራኬብ ለሚቀበላቸው እንደ መልካም ዜና ነጋሪዎች አድርጎ የእግዚአብሔርን ቃል ለመስማት እንደ መልካም እድል ለሚጠቀምበት ሰው ደግሞ መልእክተኞች ናቸው። ይሄ ሐዋርያው ቅዱስ ጳውሎስም ያለው ነው። በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 እና 16 ላይ በሚድኑት ዘንድ ለመዳን የሚሆን የሕይወት የመዳን ሽታ ነን ይላል። እነዛው የሕይወት ሽታ የሆኑት ሐዋርያት በሚጠፉት ዘንድ ደግሞ የሞት ሽታ ነን ይላል። አዎ አንዱ የእግዚአብሔር ቃል ለሚድኑት ያድናቸዋል፣ ለሚጠፉት ደግሞ ይፈርድባቸዋል። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለው ይህን ለሚፈጽሙት ሰዎች ሕይወት ይሆናቸዋል፣ ለማያምኑትና ለማይፈጽሙበት ደግሞ ይፈርድባቸዋል። እንደዛ ማለት ነው። ስለዚህ ረዓብ ወይም ራኬብ ሁለቱን መልእክተኞች ተቀበለች። ከዚህ በኋላ ሁለቱን ተቀብላ የሚድኑበትን ከዛ የሚወጡበትን ሁኔታ ሁሉ ነገረቻቸው። በጣም የሚገርመው የእናንተን አምላክ በምድረ በዳ ያደረገውን በተለይ በዮርዳኖስ ማዶ ባሉት በሁለቱ ነገስታት በሴዎንና በዐግ ያደረገውን ስንሰማ ልባችን ቀልጧል አለች። በዚች ከተማ በኢያሪኮ ያለ ሰው ሁሉ የእናንተ አምላክ ኃያል ገናና ስለሆነ ያደረገውን በመስማታችን ልባችን ቀልጧል። አሁን የእግዚአብሔር ቃል እንደዚህ ነው። የእግዚአብሔርን ቃል ሲሰሙ እንደ ራኬብ ልባቸው የሚቀልጥ ሰዎች አሉ። ምን እናድርግ የሚሉ፣ ድንግጥ የሚሉ፣ ወደ ራሳቸው የሚመጡ። ራኬብ የዛ አይነት ሴት ነበረች። ቃሉን ሰምተን ያደረገውን ሰምተን ልባችን ቀለጠ አለች። በአንጻሩ ከሷ ውጭ የነበሩት የኢያሪኮ ነዋሪዎች ግን የእግዚአብሔርን ስራ ሲሰሙ ምንድን ነው ያደረጉት? አጥራቸውን ቅጥራቸውን እያጠነከሩ ዙሪያውን በአጥር ላይ አጥር በቅጥር ላይ ቅጥር እየጨመሩ ነው የሄዱት። እግዚአብሔር ያ የሰሙት አምላክ ከነ ህዝቡ እንዳይመጣ። እንዲህ አይነት ሰዎች አሉ። የእግዚአብሔርን ቃል ሲሰሙ ልባቸውን የሚያደነድኑ፣ የእግዚአብሔርን ቃል ሲሰሙ ራሳቸውን ከማየት ልባቸው ከመቅለጥ ይልቅ የበለጠ እልከኞች የሚሆኑ ሰዎች አሉ። የሁለቱም ፍጻሜ በዚህ እናየዋለን። ራኬብ ልቧ በእግዚአብሔር ቃል በመቅለጡ መልእክተኞቹን ተቀበለች፣ ከትልቅ ደረጃ ደረሰች። ያልተቀበሉት ደግሞ ጠፉ። ልባቸውን በእግዚአብሔር ቃል ላይ የሚያደነድኑ ሰዎች ፍጻሜያቸው የጥፋት ነው የሚሆነው። እንግዲህ ራኬብ ሕይወቷ ሁሉ የነበረችበት ሁኔታ ሁሉ ስናየው እጅግ በጣም ሩቅ ነው። አሕዛብ ናት፣ ይጥፉ ከተባሉት ወገን ናት። ሕይወቷ የግል ሕይወቷ ደግሞ ሴተኛ አዳሪ ነበረች፣ አመንዝራ ነበረች። ይጥፉ ከተባሉት ከነዓናውያን መካከል ነበረች።
ስለ እግዚአብሔር ቁጭ ብሎ ያስተማራት የለም። እግዚአብሔር ማለት እንዲህ ያለ አምላክ ነው፣ እንዲህ እንዲህ አስርቱን ትእዛዛት ሰጥቷል ያላት የለም። ይህ ሁሉ ባልነበረበት ሁኔታ እነዛን ሁለቱን መልእክተኞች ተቀበለች። እድን ዘንድ እኔ ብቻ ሳልሆን አባቴ፣ እናቴ፣ ወንድሞቼ፣ እህቶቼ ያለን ሁሉ እንዲድን ምልክት ስጡኝ አለች። ስለ ራሷ መዳን ብቻ አልነበረም የተጨነቀችው፣ ስለ ቤተሰቧ መዳን ነው የተጨነቀችው። አዎ የእግዚአብሔር ቤተሰቦች ስለ ራሳችን መዳን መጨነቅ ተገቢ ነው፣ ግዴታም ነው። ሰው ስለ ራሱ ካላሰበ ስለማን ያስባል? በክርስትና ግን ያለብን ግዴታ፣ መንፈሳዊ ግዴታ ስለ ራሳችን መዳን ብቻ አይደለም። ራኬብ ስለ ራሷ ብቻ አይደለም የተጨነቀችው፣ ስለ አባቷ፣ ስለ እናቷ፣ ስለ እህቶቿ፣ ስለ ወንድሞቿ፣ ስላላቸው ሁሉ ነው የተጨነቀችው። ለነሱ ሁሉ መዳን ምክንያት ነው የሆነችው። እግዚአብሔር አሁን የሚጠይቀን በራሳችን ብቻ አይደለም። ስለ አባት እናቶቻችን፣ ስለ እህት ወንድሞቻችን ይጠይቀናል። እግዚአብሔር ቃየንን የጠየቀው እንዲህ ብሎ ነበር። በኦሪት ዘፍጥረት ምዕራፍ 4 ላይ ቃየንን በፊቱ በቆመ ጊዜ መስዋዕት ለማቅረብ ወንድምህ አቤል የት አለ ብሎ ነው የጠየቀው። ወንድምህ አቤል የት አለ? አሁን እኛንም እግዚአብሔር ይጠይቀናል። እኛ ጥሩ መጥተናል፣ ወደ እግዚአብሔር እንቀርብ ይሆናል፣ መልካም። ሌላው የት አለ? ባል ሚስት የት አለች? ሚስት ባልሽ የት አለ? አባት እናት ልጆቻችሁ፣ ልጆች ወላጆቻችሁ፣ ወንድም እህት የት አለ? ሌላው የት አለ ይላል እግዚአብሔር። የቃየን መልስ ምን ነበር? እኔ የወንድሜ የአቤል ጠባቂ ነኝ እንዴ? አይመለከተኝም ነው ያለው። የእኛስ መልስ ምንድን ነው የሚሆነው? እንደ ቃየን ስለሌላ አይመለከተኝም፣ እንደምንም ታግዬ ከስንት ስራ ብዛትና ውጥረት አምልጬ ብመጣ ደግሞ ስለሌላው ትጠይቀኛለህ የምንል እንዳንሆን እግዚአብሔር ስለሌላው መዳን ይጠይቀናል። የካህናት የአባቶች ድርሻ ብቻ አይደለም፣ እያንዳንዱ ስለሌላው መዳን ማሰብ አለበት። ራኬብ እንደዛ ነው ያደረገችው። ምልክት ተቀበለች። ቀይ ፈትል ወስደሽ በመስኮቱ ሰረው ያን ሁሉ ተባለች። እንደዛ አደረገች። ከሚጠፉት ሳትሆን ከሚድኑት ሆነች። የምትገርም ሴት ናት። ከራሷ አልፎ ለሌሎች መዳን ምክንያት ሆነች። ለቤተ ክርስቲያን ምሳሌ ሆነች። በብዙ ነገሯ የራኬብ ሕይወት ከአሕዛብ ወደ ክርስትና ለሚመጡ ሰዎች ምሳሌ ነበረች። ቤቷ ሁሉ የቤተ ክርስቲያን ምሳሌ ነበር። በቤቷ የተሰበሰቡ እንደዳኑ ዛሬም በቤተ ክርስቲያን በእምነቷ በአስተምሯ በሚስጥራቷ የሚኖሩ ሰዎች ይድናሉ። ራኬብ ያን ሁሉ አስቀድማ ያሳየች ያመለከተች ነበረች። ሩትም እንደዚህ አይነት ሴት ነበረች። ሩት በመጽሐፈ ሩት ላይ እንደምናገኘው ወደ ቤተ መቅደስ እንዳይገቡ ተብለው ከተከለከሉት ሞዓባውያንና አሞናውያን ወገን ነበረች። በኦሪት ዘዳግም ምዕራፍ 23 ቁጥር 3-4 ላይ እግዚአብሔር እንዲህ ይላል። በሙሴ አማካይነት ሕጉን ሲናገር እንዲህ ይላል። በመሶጴጦምያ ካለው ከፋቱራ የቢዖርን ልጅ በለዓምን ዋጋ ሰጥተው ይረግምህ ዘንድ አምጥተውብሃልና አሞናዊና ሞዓባዊ ወደ እግዚአብሔር ጉባኤ አይግባ ተብሏል። በትውልድ ሞዓባዊ አሞናዊ የሆነ ወደ እግዚአብሔር ጉባኤ እንዳይገባ ይባ ሞዓባዊ አሞናዊ እስከ ሳልስ ወራብዕ ትውልድ ውስተ ቤተ እግዚአብሔር፣ እስከ 3 እስከ 4 ትውልድ ድረስ አሞናዊ ሞዓባዊ የሆነ እንዳይገባ ተብሎ ተከልክሏል። ሩት ከነዛ ናት። እንዳይገቡ ከተከለከሉት ወደ እግዚአብሔር ጉባኤ እንዳይገቡ ከተከለከሉት ወገን ነበረች። ግን አማቷ ኑኃሚን ጋራ ያንቺ አምላክ አምላክሽ ይሆናል፣ አገርሽ አገሬ ይሆናል፣ ሕዝብሽ ሕዝቤ ይሆናል፣ አልለቅሽም ተይኝ ብላ መጣች። ወደ ቤተልሔም መጣች። ክርስቶስ ወደሚወለድበት ቦታ መጣች። ኑኃሚን የሄደችው ክርስቶስ ከሚወለድበት ከቤተልሔም ወደ ሞዓብ ነበረ። ሩት ደግሞ ከስደት ሀገር ከባዕድ ሀገር ክርስቶስ ወደሚወለድበት ወደ ቤተልሔም መጣች። ዜና ልደቱን ተስፋ አድርገው ወደ ክርስቶስ የሚመጡ ከአሕዛብ ወደ ክርስትና ለሚመጡ ፋና ወጊ ነበረች ሩት። ከዛም አልፎ ሩት በጣም ብዙ በረከት ነው ያገኘችው። በዚህ በመጽሐፍ ቅዱስ ካሉ መጽሐፍት ውስጥ በስማቸው ከተሰየመላቸው አሕዛብ ሴቶች ሩት ብቸኛዋ ናት። ሩት ብቻ ነች በስሟ በመጽሐፍ ቅዱስ ውስጥ ያለው መጽሐፈ ሩት የተሰየመላት ከአሕዛብ የመጣች። እግዚአብሔር የሁሉም አምላክ ነው። ሴቶችን በመጽሐፍ ቅዱስ ስማቸው ተጠርቷል። በስማቸው መጽሐፍ ቅዱስ ተሰይሟል። እነ አስቴር፣ እነ ዮዲት። ከአሕዛብ የመጣችው ግን ሩት ናት። ወደ ቤተ መቅደስ ወደ እግዚአብሔር ጉባኤ እንዳይገቡ ከተከለከሉት ወገኖች ወጥታ ስሟ በመጽሐፍ ቅዱስ ከመጽሐፍ አልፎ መጽሐፍ በስሟ እንዲጠራላት ከዛም አልፎ በክርስቶስ የዘር ሐረግ ውስጥ የምትገባ ሆነች። ሐዋርያው ቅዱስ ማቴዎስ ስለ ክርስቶስ የዘር ሐረግ ስለ ስጋዌው ሲጽፍ በማቴዎስ ወንጌል ምዕራፍ 1 ቁጥር 5 ላይ እነ ሳራን አልጠቀሰም፣ እነ ራሔልን እነ ልያን አልጠቀሰም፣ እነ ርብቃን አልጠቀሰም፣ ሌሎችም ታላላቅ ሴቶችን አልጠቀሰም። ሶስት ከአሕዛብ የመጡ ሴቶችን ግን ጠቅሷል። ከነዚህ ሁለቱ ራኬብና ሩት ናቸው።
በማቴዎስ ወንጌል ምዕራፍ 1 ቁጥር 5 ላይ ሰልሞንም ከራኬብ ቦዔዝን ወለደ፣ ቦዔዝም ከሩት ኢዮቤድን ወለደ፣ ኢዮቤድም እሴይን ወለደ፣ ከዛ ክርስቶስ ይወለዳል። እንግዲህ ሩት ደሟ በክርስቶስ ደም ውስጥ አለ ማለት ነው። ከዛ አሕዛባዊነት ወጥታ ራኬብም ሩትም በክርስቶስ የዘር ሐረግ ውስጥ ገቡ። የክርስቶስ ቅድመ አያቶች መሆን ቻሉ። የወላዲት አምላክ የእመቤታችን ቅድመ አያቶች መሆን ቻሉ። በእውነት ልዩ ነገር ነው። ፍጻሜያቸውን ራሳቸው በምርጫቸው ባካሄዳቸው አሳመሩ። ሌሎች ወገኖቻቸው የጠፉ ነበሩ። እነሱ ግን ከመዳን አልፎ በክርስቶስ የዘር ሐረግ ውስጥ ለመግባት የሚችሉ ሆኑ። ስለዚህ ሁሉ አስቀድሞ የተወሰነ አይደለም። የሚሆነው የግድ ሊሆን ግድ ስለሆነ አይደለም። እንደ ምርጫችን እንደነ ሳኦል እንደመሳሰሉት በትልቅ ጀምሮ ይዋረዳል። እንደነ ሩት፣ እንደነ ራኬብ፣ እንደ ነነዌ ሰዎች መዓት ተነግሮበት ደግሞ በምሕረት የሚለውጥ በሐሳር ጀምሮ በክብር የሚጨርሳል። በእድሜያችን ላይስ ብንመለከት እስኪ አሁን ሰው ሲሞት በተለይ በአደጋ ሲሞት የአደጋ እንዲደርስ እግዚአብሔር ስለፈቀደ ነው? አደጋው ሊደርስ ግድ ስለሆነ ነው? ብዙ ጊዜ እንዲህ እንላለን፣ ምን ይደረግ ቀኑ ደርሶ ነው። ግን እንዲህ ነው ወይ? በኦሪት ዘጸአት ምዕራፍ 20 ቁጥር 12 ላይ እግዚአብሔር እንዲህ ይላል። ከአስርቱ ትእዛዛት አንዱ እንዲህ የሚል ነው። አክብር አባከ ወእመከ ከመ ይኑኅ መዋዕሊከ በዲበ ምድር ዘይሁበከ እግዚአብሔር። እግዚአብሔር በሚሰጥህ በምድር ላይ እድሜ እንዲረዝም እናት አባትህን አክብር ይላል እግዚአብሔር። ስለዚህ ሰው እድሜው እንዲረዝም የማድረግ እንዲያጥር የማድረግም የራሱ ድርሻ አለ ማለት ነው። እናት አባቱን ቢያከብር እድሜ ይጨመርለታል። እድሜ ጠግቦ ዘመን ጠግቦ ይሞታል። እና አብርሃም ሲሞቱ እንደዛ ይላል። አብርሃም እድሜ ጠገበ ሸመገለም ይላል። እንዲህ ባያደርግ ደግሞ ሊቀሰፍ ይችላል። እድሜ ሊጨመርም ሊቀነስም ይችላል። ለምሳሌ እድሜ ተቆርጦ ከነበረ በእውነት ያ ሰው ወደ እግዚአብሔር ካለቀሰ እድሜ ሊጨመር ይችላል። ሕዝቅያስን ማስታወስ እንችላለን። በትንቢተ ኢሳይያስ ምዕራፍ 38 ከቁጥር 1 እስከ 5 ሕዝቅያስ በአንድ ኃጢአት ምክንያት እግዚአብሔር እንዲህ አለው፣ ታመመ፣ ትሞታለህ አለው። ነቢዩ ኢሳይያስን ላከ፣ ቤትህን አዘጋጅ፣ ሞት ነው የሚጠብቅህ በቃ አለው ሕዝቅያስ። ሕዝቅያስ በዚህ ጊዜ ምን አደረገ? የሚጠብቀኝ ሞት ነው፣ ሞት ነው፣ ምንም ማድረግ አልችልም ብሎ ተስፋ አልቆረጠም። ወደ ግድግዳው ዞሮ ይላል ምርር ብሎ አለቀሰ ሕዝቅያስ። እባክህ እግዚአብሔር ሆይ ትንሽ እድሜ ጨምርልኝ፣ ዘመን ስጠኝ ብሎ አለቀሰ። በዚህ ጊዜ ትሞታለህ ብሎ በላከው በነቢዩ በኢሳይያስ አማካይነት እንደገና እንዲህ የሚል የምስራች ቃል ላከለት። የእግዚአብሔር ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ በዕድሜህ ላይ 15 ዓመት እጨምራለሁ። ዛሬም የተሰጠንን ዕድሜ እግዚአብሔር ለሰው 70 80 ዓመት አካባቢ ለሰው ዕድሜ ሰጥቷል። በዚህ በአግባቡ የማንጠቀምበት ከሆነ ግን ሊቀስፍ ይችላል። ነቢዩ ዳዊት ኢትሰደኒ በመንፈቀ ዓመቴ፣ በዘመኔ በዓመቴ እኩሌታ አትውሰደኝ አትቅሰፈኝ አለው። ለዚህ ነው። ስለዚህ ዘመኑን እድሜውን በአግባቡ በማይጠቀም ሰው እግዚአብሔር ዘመኑን ሊወስድበትና ሊቀስፈው ይችላል። እንዲህ ሆኖ ሲቀሰፍ ግን እንዲቀሰፍ የግድ ስለሆነ አይደለም። ሊቀሰፍ የግድ ስለሆነበት አይደለም። አጠቃቀሙ ነው የሚወስነው። አውናን የተባለውም እግዚአብሔር ቀሰፈው ይላል። ኦሪት ዘፍጥረት ምዕራፍ 38 ቁጥር 9 ላይ አውናን የተባለው ስራው ክፉ ስለነበረ አውናንም ስራው በእግዚአብሔር ዘንድ ክፉ ሆነበት፣ እርሱንም ደግሞ ቀሰፈው። ገና በወጣትነቱ አባትና እናቱ እያሉ ቀሰፈው ይላል። እግዚአብሔርን ሕግ የማንከተል ከሆነ፣ እግዚአብሔርን የምናሳዝን ከሆነ የተሰጠው እድሜ ሊቆረጥ ይችላል። ስለዚህ እድሜ ማጠርም መርዘምም በሰው ላይ ይወሰናል ማለት ነው። በአደጋዎችም ላይ እንደዚህ ነው። አሁን ብዙ ጊዜ አደጋዎች ሲደርሱ ምን ሊሆን ግድ ስለሆነ ነው እንዲህ እያልን ራሳችንን እናጽናናለን። አሁን ሀገራችን በመኪና አደጋ ከዓለም ስንተኛ እንደሆነች እስኪ ኢንተርኔት ወይም የሆነ ቦታ ገብተን እንመልከት። ከቀዳሚዎቹ ነን ባሉን መንገዶች፣ ባሉን መኪናዎች። እግዚአብሔር ኢትዮጵያውያንን በመኪና አደጋ እንዲያልቁ የተለየ መዓት ስላመጣብን ነው አይደለም። ከጥንቃቄ ጉድለት ነው። አላግባብ በመንዳት፣ በመስገብገብ፣ በመጣደፍ የሚያስፈልጉ ሙያዎች፣ እውቀቶች፣ ጥንቃቄዎች ስለማይደረጉ ነው አደጋ የሚበዛው። እግዚአብሔር እኛ ላይ የተለየ መዓት ስላመጣ አይደለም። ግን ስህተቱን አውቀን ማረም ማስተካከል እንዳንጀምር ምን ይደረግ ሊሆን ግድ ነው፣ ቀኑ ደርሶ ነው በሚል ስህተቱን እንሸፍነዋለን። በእውነት በሀገራችንም በቤተ ክርስቲያናችንም በግልም በቤተሰብም የሚደርሱ ስህተቶችን ለማረም መጀመሪያ ኃላፊነት ከመውሰድ መጀመር አለብን።
ሊሆን ግድ ስለሆነ ነው፣ ቀኑ ነው፣ ትንቢቱ ነው እያልን በእውነት ራሳችንን መሸንገል የለብንም። በዚህ ዘመን ስምንተኛው ሺህ ነው፣ ዘመኑ ነው፣ ፍካሬ ኢየሱስ እንዲህ ብሏል እያልን በእውነት ወንዝ መሻገር አንችልም። የእኛ ድርሻ አለ፣ መጠንቀቅ ያለብን አለ፣ ማድረግ ያለብን ነገር አለ። በሕፃናት ሞት በመሳሰሉት እኛ ድሃ ሀገሮች ከሌሎች ሀገሮች የበለጠ የሚሆኑት በ infant mortality በመሳሰለው እግዚአብሔር ለድሃ ሀገሮች ሕፃናቶቻቸው በልጅነታቸው እንዲሞቱ ስለመፈረደ አይደለም። ሰው ሊያስቀረው የሚችለው አደጋ ሞት አለ። ሰው ቢማር ቢጠነቀቅ ማድረግ ያለበትን ቢያደርግ ሊቀንሰው የሚችለው ሞት አደጋ አለ። ሰው ብዙ ስልጣን ነው የተሰጠው። ይህም ባለማድረጋችን የሚመጡትን ነገሮች ከእግዚአብሔር እንደሆኑ እንደውም እንደ ጸጋ እንደሆኑ ሊሆኑ ግድ እንደሆኑ አድርገን መውሰድ በእውነት የለብንም። አማካይ የእድሜ ጣሪያ የሚባለው ምንድነው? Average life expectancy ያደጉ ሀገሮችና የሌሎች እኩል አይደለም። ለምን? እግዚአብሔር ላደጉ ሀገሮች የተለየ ጸጋ የእድሜ ስለሰጠ አይደለም። እኔ አንድ መረጃ ላይ በ United Nations በወጣው ኢትዮጵያ በአማካይ የመኖር እድሜ ከዓለም ከ201 ሀገሮች 161ኛ ናት ይላል። እንግዲህ 160 ሀገሮችን በልጠናል ማለት ነው። በ160ዎች ተበልጠናል፣ 40 ያክሉን ግን በልጠናል። ክፉ አይደለም መቼም 40 ሀገር ከበለጥንም ቀላል አይደለም። ግን ለምንድን ነው? ለምን የአንዱ ሀገር ከአንዱ ሀገር ይለያያል? ሰው ማድረግ የሚችለው አለ። ሰው ቢጠነቀቅ ሊያስቀረው የሚችለው አደጋ አለ። በኦሪት ዘጸአት ምዕራፍ 21 ቁጥር 33 ከ34 ላይ እግዚአብሔር እንዲህ ይላል፣ ሰውም ጉድጓድ ቢከፍት ወይም ጉድጓድ ቢቆፍር ባይከድነውም በሬ ወይም አህያ ቢወድቅበት የጉድጓዱ ባለቤት ዋጋቸውን ለባለቤታቸው ይክፈል ይላል። ሰው ጉድጓድ ከፍቶ እዛ ውስጥ ከብት ወይም ሰው ገብቶ ቢሞት ሊሆን ግድ ስለሆነ አይደለም። ያ ጉድጓዱን ከፍቶ ሳይዘጋ የተወው ሰው ኃላፊነት ነው። በዛ ምክንያት የሚመጣ አደጋ ነው። እየከፈትን የምንተዋቸው ስንት አደጋ የሚያመጡ ነገሮች አሉ። የታሪክ ክፍተቶች፣ የስራ ክፍተቶች። ዛሬ የማንሰራው ለነገው አደጋ ነው። ለነገው ከባድ ራስ ምታት ነው። ስለዚህ ልናደርጋቸው የምንችላቸው ብዙ ነገሮች አሉ። መዓት እንኳን ቢነገር ወደ እግዚአብሔር ከተመለስን በእውነት እግዚአብሔርን ከለመንን ሊወገድ ይችላል። መልካም ተነግሮ ደግሞ ካልተመለስን አይ አንዴ ተነግሯል ሊሆን ግድ ነው ካል ሊወሰድብን ይችላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለዚህ ለራሳችንም ሕይወት ለቤተ ክርስቲያናችንም ለሀገራችንም ኃላፊነት ወስደን መስራት እንጀምር። የሚሆኑ ነገሮችን ሁሉ የማይሆኑ ምክንያቶች እየሰጠን እውነተኛውን ችግር ተረድተን እውነተኛውን ስራ ከመስራት የሚያግዱን ነገሮች በእውነት እንረዳቸው፣ እናውቅባቸው። ሊሆን ግድ አይደለም። እግዚአብሔር አምላካችን መልካሙን ነገር እንዲፈጸምልን ክፉ ነገር ደግሞ እንዲርቅልን የእርሱ ቸርነት የእናታችን የእመቤታችን እናትነት አማላጅነት የቅዱሳን ሁሉ ጸሎት ይርዳን። አሜን።